Welcome to ONN, the Oromia News Network. The ONN mission is to create the best news experience and to present Oromo and Oromia-related news as it unfolds. We deliver unparalleled perspectives across a multitude of topics, all anchored on the freedom of the Oromo people. We present all subjects with respect and dignity, without discrimination against any perspectives or ideas. We deliver accurate information because we are devoted to gaining the trust of our audience. Thank you for listening to Oromia News Network. Make sure to tune in again next time.
Jaallatamaadha, filatamaadha. Qophii Dooktar Qadiidaa Show. Dooktar Qadiidaa Show torbanitti guyyaa tokko karaa ONN Network isiniif darbu qophii keessummaati. Dooktar Qadiidaa Show. Hayyee, Dooktar Qadiidaa Show like, subscribe gochuu hin dagatinaa.
ተመልካቾቻችን፣ ይህ የዶክተር ቀዲዳ ሾው የአማርኛ ፕሮግራም ነው። ዛሬ ልዩ ፕሮግራም አለን። ዛሬ እንግዶቼ ጋዜጠኛና አክቲቪስት ራጂ ጉደታ፣ እንደዚሁም ጋዜጠኛ ተስፋዬ ኩምሳና ኦቦ ተሾሜ ዲሜ የቄሮ International Association አጋር ነው የሚባለው ኃላፊ፣ የ international ኃላፊ ነው። ሁላችሁም የዶክተር ቀዲዳን invitation ወስዳችሁ እንኳን በደህና መጣችሁ።
አመሰግናለን።
እናመሰግናለን። ትንሽ ላስተካክልልህ፣ ተስፋዬ ዴሬሳን፣ ኩምሳ የፈረንጆቹ አይነት አጠራር ነው። ኦቦ ተሾመ ደግሞ የቄሮ ዓለም አቀፍ ትብብር ኮሚቴ አባል ተብሎ ቢቀርብ ጥሩ ነው መሰለኝ።
እሺ፣ አባል chairman፣ ምንም ችግር የለም። ያው የአማርኛውን ስለሚከብደኝ ነው። በመሀል እየገባ ብታስተካክልልኝ ጥሩ ነው። ምንም ችግር። እስቲ ዛሬ ወደ ውይይታችን እንሄዳለን። ስለ ሚዲያ ነው ዛሬ የምናወራው በብዙ ሰዓታችን። ከራጂ ልጀምር። አሁን እንደምታዩት በተለያዩ ቦታዎች በተለይ ኢትዮጵያ ውስጥ ሚዲያ በዓለም አቀፍ ሕግ ወይ የሀገሪቷን ሕግ እየተከተለ አይደለም ሁኔታዎችን እያስተላለፈ ያለው። በጣም ወደ አንዱ የወገነ፣ እውነት ላይ የተመሰረተ ነገር ይዞ ለህዝብ እያቀረበ አይደለም። በተቃራኒ የምናየው አንዱን በአንዱ ላይ እያነሳሳ ውሸት information፣ የዛሬ 2 ዓመት የዛሬ 3 ዓመት የሆነውን picture ኦች እያነሱ በፎቶ ላይ የለጠፉ በ social media እና እንዲሁም በተለያዩ ቴሌቪዥኖች እያሳዩ ህዝቡ በሃይማኖት፣ በዘር፣ በአካባቢ እንዲጣላና እንዲገዳደል እያደረጉ ነው። ይሄንን እንዴት ነው የምታዩት?
ድሮ ለእኔ የተሰጠ ይመስለኛል። ዶክተር፣ አመሰግናለሁ። ምናልባት እንደ አንድ አማተር ጋዜጠኛ እንደው አሁን ሚዲያን መገምገም ብዙ ጥናት የሚያስፈልግ ቢሆንም ብቻ በዛች ሀገር አሁን ከሰሞኑ በተከሰቱትና ባለፉት 2ና 3 ዓመታት ህዝባዊ እንቅስቃሴዎች አይሎ በነበሩበት ሰዓት ያሉትን ሚዲያዎች ሁኔታውን ብንገመግም ጥሩ ይመስለኛል። የህዝባዊ እንቅስቃሴ በነበረበት ጊዜ ሚዲያዎች ምን ነበሩ? ለውጥ መጣ ከተባለ በኋላስ ምን ተከሰተ? አሁን ደግሞ ለውጡ ከሽፏል ከተባለስ ምንድን ነው የተከሰተው የሚለውን ነጣጥለን ብናይ እይታውን ተመልካቾቻችን ይገነዘባሉ ብዬ አስባለሁ። ለውጡ ባልመጣበት፣ ህዝባዊ ትግሉ ባየለበት ጊዜ የውጭም ይሁን የውስጥ ሚዲያ መንግስትን ሲኮንን ነበረ። መንግስት ሚዲያዎች ደግሞ ብዙም አቅም አልነበራቸውም። መንግስትን defend ለማድረግ የሚጥሩ ግን ልማታዊ ሚዲያዎች ነበሩ። እኛም የበቆሎ ሚዲያ ብለን ስንጠራቸው ነበር። ህዝባዊ ጥያቄ ባየለበት ሰዓት የተቃዋሚው ኃይል ልዩነት አልነበረውም በብዛት። በ TPLF የበላይነት ትግልን ህዝባዊ ጥያቄ ማንሳት ላይ ብዙም ልዩነት አልነበረም። ምናልባት ልዩነቶች የነበሩት አንዳንድ ሚዲያዎች disobedience፣ civil disobedience ን encourage ሲያደርጉ፣ ሌላኛው ኃይል ግን ያ መንግስት ጉልበትን እየተጠቀመ ነውና በትጥቅ ትግሉ ሂደት መንግስትን መጣል የሚጥሩ ድርጅቶች ጋር ሽፋን አለመስጠት ሁኔታዎች ነበሩ። ብዙም ብሔርን ያማከለ አንዳንድ እንቅስቃሴዎች ነበሩ፣ የሚታዩ ነገሮች። በየካምፕ ካምፑ ግን ሁሉም ሰው ህዝባዊነት አለኝታን ለማሳየት ይጥር ነበረ። የህዝባዊ እንቅስቃሴው አይሎ ኢህአዴግ ውስጥ እኔ ለውጥ አመጣለሁ ብሎ፣ ብዙ ጊዜ እኔ 1974 እና ይሄኛውን ለውጥ ስለማመሳስለው፣ እንደ ፊውዳል ወድቆ የተማሪዎች እንቅስቃሴ እንደተነሳና ጁንታው መንግስት ከደርግ ክቡር ዘበኛው እኔ እመልስልሃለሁ ብሎ እንደተነሳው፣ ከኢህአዴግ ውስጥ ለውጥን አመጣለሁ ብሎ በነ ዶክተር አብይ የሚመራው፣ አሁን የዶክተር አብይ መንግስት የመሰረተው ኃይል ከኢህአዴግ ሲመጣ የሚዲያዎች አካሄድ ትንሽ ተቀየረ። ለውጥ መጥቷልና መንግስት ላይ ብቻ ሳይሆን ለውጡን ለማሳካት እንጥራለን የሚል ብዥታ ያለው guideline መጣ ሚዲያዎች ዘንድ። የገሚሱ ሚዲያ እንደ ድሮ መንግስት ስልጣን ለውጥ አመጣው ቢልም የሚታይና የሚጨበጥ ለውጥ ስለሌለ ህዝባዊ አለኝተኝነታችንን አናቆምም። ቢያንስ ቢያንስ እንደ ድሮ ለምሳሌ እንደው እንደ ONN ዳይሬክተር እርሶም code of conduct ኣችንና editorial policy ያችን ላይ ለምሳሌ ድሮ ስንጠራበት የነበረው አንዳንድ የመንግስት አሰያየሞች ላይ smooth የሆነ አካሄድ እንዲኬድ slight የሆነ change ኦች ተደርጓል። ሌላኛው ኃይል ግን ያ እንቅፋት ልንሆን እንችላለን ብሎ ዝምታን የመረጠ ኃይልም ነበረ። በዚህ እንቅስቃሴ መሃል ልማታዊ ቴሌቪዥን ወይ ደግሞ ልማታዊ ሚዲያ የነበሩት የመንግስት ሚዲያ ተቋማት ራሳቸውን አደራጅተው የፕሮፓጋንዳና የፖለቲካ ሚዲያ ሆኖ መቅረብ ጀመሩ። ለምን? መንግስት ሚዲያዎች ያላቸው role ስለተገነዘበ በህዝባዊ እንቅስቃሴው ሰዓት መጀመሪያ የወሰደው እርምጃ ቢኖር የራሱን ፕሮፓጋንዳ የሚያካሂድበትን፣ የተቃዋሚዎችን ፕሮፓጋንዳ የሚመታበትን፣ የሚፈልግበትን እና እድሜ ማራዘም ሂደቱን ስትራቴጂውን apply የሚያደርግበትን ልማታዊ ሚዲያዎቹን ወደ ፖለቲካ ቀይሮ ብቅ ማለት ጀመረ። ሁለቷን ዓመት በተዘገየበት፣ እንቅፋት እንዳይሆን በተባለበት ሰዓት ላይ፣ ለዘብ ባለበት በተለይ ተቃዋሚው ሚዲያ የዛን ሰዓት ምንድነው ያደረገው? የመንግስት ሚዲያ ለራሱ ፕሮፓጋንዳን ማመንጨት በሚችል መልኩ ራሱን ቀይሮ በተቋም ደረጃ ብቅ ማለት ጀመረ። በዚህ ሂደት ውስጥ ይሄ ስለ አገራዊና ስለዛች ሀገር ተያያዥነት ያላቸው ሚዲያዎችን ነው የማነሳው ዶክተር። ቀጥሎ international ሚዲያው ደግሞ ቀድሞ መንግስትን ሲፈርጅ የነበረ በለውጥ ሂደቱ ውስጥ የተዛባ information ስላለው ሁለቱን አመት የተያያዘው መንግስት የሚሰራውን የሰብአዊ መብት ረገጣ ሳይሆን፣ መስተካከል ያለበትን ሳይሆን ሲያነሳ የነበረው መንግስትን ማሞገስ ብቻ ስራዬ ብሎ ተያያዘው ማለት ነው international ሚዲያዎች በብዛት። ቀጥለን ለውጡ አንድ አመት ተሰጥቶት አለፈና ምንም ለውጥ ስላልመጣ እንደገና ጥያቄዎች ሲነሱ የሚዲያዎች አካሄድ አሁንም ደግሞ እየተቀየረ መጣ። ምንድነው እየተቀየረ የመጣው? ለውጡ መንገድ ላይ ስላለ፣ በተፈለገበት ስላልሄደ ለውጡን ወደ ራስ መቀልበስ የሚለው ላይ ትኩረት ወሰደ ሚዲያው። ለውጡን ወደ ራስ መቀልበስና የራስን ማድረግ፣ የራስ አንበሳውን ድርሻ የመውሰድ በሚለው ዙሪያ ላይ በካምፖች መከፋፈል ተጀመረ። ይህም አህዳዊ ስርዓት የሚፈልግ፣ የድሮ ኢትዮጵያ መመስረት የሚፈልግ ኃይል በአንድ ላይ ሆኖ፣ እውነተኛ ፌዴራሊዝም መምጣት አለበት የሚል ህዝባዊ አለኝተኝነት ያለው ሚዲያ ደግሞ በአንድ ጎን፣ መንግስት ደግሞ የራሱን ሂደቱን እየመራው ነው፣ የሽግግሩን ከግብ ለማድረስ እየጣርኩ ነው የሚለውን ያንን ሊያስተጋባና በሂደቱ ውስጥ ጥሩ ህዝባዊ ድጋፍ ያላቸው ድርጅቶችን መኮነንና ለምርጫም የሚቀርቡ ከሆነ ስጋቸው ተበልቶ አጥንታቸው ብቻ እንዲቀርብ በበድን ሊያስቀራቸው የራሱ ሚዲያ በደንብ ማደራጀት ጀመረ። እኚህ ሂደቶች ናቸው በሚዲያ ያሉ። አሁን መተን እዚህ ጋር በደረስንበት ባለፈው እንደውም 2 ሳምንታት በተከሰቱት ችግሮች ዙሪያ ላይ ያ ችግር የራስን የማድረግ ለውጥን የመውሰድ የሚለው ዙሪያ ላይ በጣም ስለተደራጀ ሌላኛው ካምፕ ምን አመጣ? የራሱን ካምፕ የተሻለ አድርጎ ለማሳየት ሌላኛውን ካምፕ መኮነን ስላለበት የሌለውን ኃጢአትና ለምሳሌ አሁን ዶክተር አብይ የ Nobel Peace Prize ተሸላሚ ሆነዋል። ይገባቸዋል አይገባም ሌላ ነገር ነው። ግን እዚህ ውስጥ ብዙ role ያለው የተሰራ ስራ ሳይሆን የተወራ ወሬ ነው። የተወራው ወሬ ያወራው ሚዲያ ነው። ማን? International community፣ international ሚዲያው የዛ ላይ ማንን ነው መኮነን ያለበት? ህብረተሰቡ ራሱ የሀገሪቷን ትክክለኛ ገጽታ ለዓለም ባሳወቅ ላይ ይደናቀፋል።
ሌላው ቢቀር ሁለት መስመር ያላት የፌስቡክ post እንኳ ብታደርግ ለውጡን ታደናቅፋለህ ነው የሚባለው ማለት ነው። በዚህ ደረጃ ላይ ስላለ በደረስንበት ደረጃ ላይ ይሄንን የራስ ለማድረግ፣ ለውጡን ቀልብሶ ለመውሰድ፣ ለውጡን ቀልብሻለሁ የሚለውም ኃይል የተጠቀማቸው ኃይል ስልቶች ውስጥ አንዱ ሚዲያ ነው። ሌሎቹ ሁለቱ ሶስት ስልቶች ናቸው። ሁለቱ ወደኋላ እንመጣበታለን ብዙም ስለምናነሳ ማለት ነው። ስለ ሚዲያ ላይ ብቻ focus ለማድረግ ፈልጌ ነው። ስለዚህ እኚህ ሚዲያዎች ትክክለኛውን ገጽታ ለማሳወቅ ሳይሆን እያደረጉ ያሉት የአንዱን ውንጀላ ወደ አንዱ፣ የሚዬን ወደ አብዬ እንደሚባለው አድርገው ሌላኛውን ጽንፈኛና ጎጠኛ ነገር አድርገው ራሳቸው ህብረ ብሔራዊ ወይ ደግሞ አገራዊ ድርጅት፣ አገራዊ ፍላጎት vision ያለው አድርጎ ለማስቀመጥ ሞክረዋል ማለት ነው። ምሳሌ ማንሳት እንችላለን። እሳት ከዚህም በፊት በ fake news ተከሶ ብዙ ሲባል ነበረ። በቀደም በተደረገው በተለይ ሩቅም ሳንሄድ ፊንፊኔ ዙሪያ ላይ አንድ በተሰራ ዘገባ ያየሁት ከደቡብ ክልል የመጡ እዛ አካባቢ የሚኖሩ ሰዎች ላይ የጽንፈኛው ኃይል በራሱ ጊዜ እርምጃ ወስዶ ቄሮ እንዳስወሰደ አይነት እና እንደወሰደ አስመስሎ ያነሱት አንድ ዘገባ አለ። የኛ ዘጋቢዎች ወይንና ወይምንም ወደ አዳማ አካባቢ ተጉዞ ተጨባጭ ሁኔታ ያቀረቡት ነገር አለ። ሃይማኖታዊ ለማስመሰል ያደረጉት ነገር አለ። ሃይማኖታዊ እኛ በዛች ሀገር ውስጥ፣ በዛች ፖለቲካ ውስጥ፣ በዛች ሀገር ፖለቲካ ውስጥ ፈንጂ ወረዳዎች አሉ። እኚህ ፈንጂ ወረዳዎች አንድ ሃይማኖት ነው፣ አካባቢያዊነት፣ የሀገራዊ ፖለቲካ ሂደት፣ ብዙ ፈንጂዎች አሉ ከተረገጡ የሚፈነዱ። እነዚህም ፈንጂ area ዎች ላይ፣ buffer zone ኦች ላይ ተገን በማድረግ ሃይማኖትና የብሔር ብሔረሰብ ግጭት በማስመሰል ብዙ ሚና ተደርጓል። በዚህ ሂደት ውስጥ ከመንግስት ተቋማት በተለይ ከጸጥታው ኃይልና ከመንግስት ለውጥ ውስጥ ተሰግስጎ ያሉት የሌላ ፖለቲካ ድርጅት ደጋፊዎች ቀጥሎ ሚዲያ ነው role ያለው። ስለዚህ በደፈናው ሚዲያዎች አሁን biased ሆነው የራስን ፖለቲካ እንዴት አድርጎ ማዳን ላይ እንጂ ህብረተሰቡ face የሚያደርገውን ችግርና መንግስት ሊቀርፍ የሚችለውንና ሁሉም በደፈናው አገሪቷ ያለችበትን ችግር ትክክለኛውን ሁኔታ መፍትሄ ማስቀመጫ መንገድ ማስቀመጥ ሲገባው ሚዲያ biased ሆኖ ወደ ከፈር የወጣ አይነት አካሄድ እያደረጉ ነው። ያም ብቻ ሳይሆን ራሳቸው ተሳስተው የመንግስትንም የሀገሪቷን image ም international level ላይ ያሉ ሚዲያዎች በሌላ አኳኋን ሲዘግቡ እናያለን። ከአንድ ሰው ወይ ከአንድ ሚዲያ ወይ ከአንድ ጋዜጠኛ በአንድ አይነት ዙሪያ ላይ 10 አይነት ነገሮችን ስትሰማ ይዘገንናል ማለት ነው። ስለዚህ እኔ በበኩሌ ያለው ሂደት እንዲህ ሰባብረን ካየነው ያለፍንበት ሁኔታን ሳይ አሁን ባለንበት ደረጃ ላይ ሚዲያዎች በጣም biased ነው፣ አላስፈላጊ ግጭትን እያመጡ ነው። እያመጣንምንም ነው ብለው ደግሞ ራሳቸውንም ረገብ እያደረጉ አይደለም፣ እየባሰ እየሄደ ነው። ከትናንት ዛሬ እየባሰ እየሄደ ጽንፈኝነቱ ጎጥነቱን እየተስፋፋ እየሄደ ያለበት ሁኔታ ነው የምናየው።
እሺ ራጂ ተስፋዬ፣ አንተን ከመቀጠል በፊት እቺን ክሊፕ አሁን ራጂ አንዴ ከጠቀሰ አሁን ባለፈው ጊዜ last few days በሰበታ አካባቢ እና እንደው አዳማ አካባቢ የተደረገውን እንዴት አጋኖ ሲናገሩ እንደነበሩ በተለይ ኢሳት ቲቪ እና የተለያዩ እዛ የግል ሚዲያዎች ነን ብሎ የሚናገሩ ግለሰቦች ኃላፊነት በጎደለው ራሳቸው የራሳቸውን ደሞዝ ብቻ እያዩ income ኣቸውን ብቻ እያዩ ምን ተከትሎ ይመጣል ይሄን ስናስተላልፍ ብሎ እውነት ላይ የተመረኮዘ መሬት ደርሶ እዛ ያሉትን ሰዎች ማን ነው እንዲህ ያደረገው ብሎ አይጠይቁም። የተደረገውን ብቻ መጠየቁ ደግሞ በቂ አይደለም። ገዳዩ ማን ነው? እውነተኛ ቄሮ ነው ወይ? ሌላው እዛ ያለው ነው? ነፍጠኛው ነው ወይ የሚለውን ነገር detail ሳይጠይቁ ይሄን ቄሮ እንዳደረገ አርጎ ሲያቀርቡ የሚያሳይ ነገር ነው። እስቲ አሁን አንተ እቺን ክሊፕ አይተህ መልስ ትሰጠኛለህ በዚሁ ላይ ማለት ነው።
አሴ እኮ እንደዚህ አይነት ነገር አይገባውም።
ከዛ ይሄንንም በእናታችሁ ያም ሬሳው ቢሆንም አንሱት በእናታችሁ ስለ
ይሄ በሰበታ አካባቢ የተደረገ ነገርና ቤተሰቦቹ የሚገልጹት ነው።
ዝም በይ ወደዛ ሂጂ እባክሽ አሉ። ከዛን እሺ እንደዛ አለው ብዬ ማን እንደደወለ ከአዲስ አበባ ደውሉና መጡ። ከዛን ከአዲስ አበባ መጥቶ ያው ሬሳውን አዩ። መጥቶ እነሱ ናቸው ሬሳን ያነሱት። ግን በዛን ሰዓት ማንም የደረሰ፣ እኛ ግን ጩኸት ያው ፖሊስ ብደርስ ባልም ይተርፋል። በጣም ነው የጮኸው። በቃ ጎረቤቶች እዛ ያሉ ብዙ ናቸው፣ ግን ዝም አሉ። ሁሉም የራሳቸውን ቤቱ፣ እኛም ብቻ ነው ግን የተቆጡ። ግን ስጮህ ማንም የደረሰ ሰው የለም።
ልክ በዛ ተመትቼ እንደወደኩ ሁለቱን ልጆቼ ባቡር ጣቢያ አካባቢ ከጎረቤት ሴቶች ይዞ እንደገቡ ወሬውን ነው የሰማሁት። በፊት ለፊት አላየሁትም፣ ፊታቸውንም አላየሁትም። አንደኛው ልጄ ከባለቤቴ ጋር ባለቤቴ ተሸክማ እያለች ከነ ልጅዋ ነው የመቱትና ልጅም ፊቷ በጣም አብጠዋል። ባለቤትም ፊቷ የላትም፣ ጥርሷ ሁሉ ጥሩ አይደለም። ይህንን እንኳን ሕክምና የሚሰጥ ሰው የለም። ስለ እውነት ለመናገር ኦሮሞን ሕዝብ እጅግ በጣም ወደዋለሁ። በልጅነቴ በ1994 ልክ ወደዚህ ከተማ ከገባሁት ከነሱ ጋር ነው ኳስ እየተጫወትኩ ያደግኩት። የምጠላው ባህሪ የለኝም፣ አልጠላም።
ይሄ ደግሞ ሌላ አሁን ባለፈው ጊዜ በኢሳት ላይ አዳማ ላይ በቄሮች ህዝብ ገደሉ ብሎ ሲናገሩ ነበር። ግን የአካባቢው ነዋሪ ህዝብ እንዲህ ብሎ ሲገልጽ ነበር። እስቲ እሱንም እንየው።
Magaalaa gugurdoo, magaalaa akka Harar, magaalaa akka Dirree
ሙሉ አድርገው ዶክተር ቀዲዳ።
Magaalota kanneen keessaa namoota walitti qabanii Tokkoo fi wayiif leenjirra turan Finfinnee irratti dubbannee turre.
Full screen አድርገው።
Namoonni akkanaa kun qindaa'anii magaalaa kana keessatti nuti nu dhibe qaama mootummaatiif jechuuf qaamni mootummaa nuti information kenninuuf hin jiru. Information nama kenninuuf dhabnee waggaa 4 guutuu lollee nagaa biyya tanaa eeynee sabaa fi sablammii wajjin jiraannee nagahaan biyya teenya bilisa baafne. Yoo ji'a tokko guutuu Finfinneetti leenjiin kennamee fi ganda ganda keessaa nama walitti qabanii har'a gaddeebi'ee nama kenna waraanee siltii kumaandoo fudhatee gaddeebi'ee nama kenna waraanee nama ijoo ijoo akka keessa ajjeesu ajajni kennamee fi nama ajjeesuudhaaf waan qindaa'ee taa'e. Kanaaf kana dhiisatti kun waan har'aati miti. Ka ammaan booda warri gurmaa'ee, warri abbaan qabeenyaa qeerroo isaa dhaga'ee, qeerroon abbaa qabeenyaa dhaga'ee, abbaan amantii qeerroo dhaga'ee, abbaan amantiitii fi immoo deebiitii abbaan qabeenyaa wal dhaga'anii warri gurmaahan ka akka Shaashamannee kan nu dura lafaa ka'an har'a diina waraanaman jiran, du'an jiran, du'a ofirra dabarsanii jiran, kaleessa du'anii du'a ofirra dabarsanii jiran. Amma kan nu barbaachisu maali? Wal dhaga'uudha. Wal ajiifachuu miti. Wal dhaga'uudha. Bineensi guyyaa yuuse beekachiise jedhe Oromoon. Kanaaf amma walaa dhageenyu. Namoota amantii kiristaanaa qabanii miti. Dubbiin dubbii amantiiti miti. Amantii isinitti fakkaate. Beeta kiristaana fiiganiimi. Akka qeessi balaa ifaa. Dubbii Oromoon beeta kiristaana irratti abbaa haa ta'u, afaan Oromootiin beeta kiristaana keessatti haa qaddafamu jedhamee dubbatameef dubbiin kun ka'e malee dubbiin beeta kiristaana gubuutii fi amantii masjida gubuutii miti.
ይህን ይመስላል እዛ የቀረበው ህዝቡ የደረሰበትን ችግር እንደዚህ ሲገልጽ፣ ግን ሚዲያዎቹ ቄሮች ህዝብ እንደገደሉ፣ ሃይማኖት ለይቶ ዘር ለይቶ ህዝብ እንደገደሉ ሲያቀርቡ ነበር። ግን ሁኔታው እንደዚህ ነበር ሲገለጽ የነበረው እና ይህን እንዴት ታየዋል?
ዶክተር ቀዲዳ አስተያየት መስጠት ቢፈቀድልኝ አንድ screen ህን በጋለሪ ላይ ብታቆየው ጥሩ ነው፣ እየተያየን እንድንወያይ። ሁለት ደግሞ እስቲ እንግዳም ስለሆነ አቶ ተሾመ መሬት ላይ የነበረው ከቄሮ አንጻር የተከሰተውና እንግዲህ መረጃዎችን እየተከታተለና እያሰባሰበ ነበር ብዬ አምናለሁ። እንዳው አጠር አድርጎ በቄሮ በኩል የደረሰውን ጉዳት የህይወትም የአካልም ቢሰጠን እላለሁ። የምፈልግበት ነገር አለኝ። ወደ አንተ ጥያቄ በደንብ ስለሚያመጣኝ እስቲ መረጃዎቹን ቢሰጠን መጀመሪያ።
እሺ ኦቦ ተሾመ።
አመሰግናለሁ። በጣም የሚገርመው እኔ ሚዲያዎቹን እንኳ እስከዚህ መከታተል ትቻለሁ። Because ሁል ጊዜ የሚያስተላልፉት ውሸት ብቻ ስለሆነ ውሸትን መስማት ስለደበረኝ ብቻ ነው የተወኩኝ በአማርኛ የሚተላለፈው ሚዲያ። ግን ሰሞኑን በተከሰተው ሁኔታ ላይ ዝም ብዬ አንዳንዴ ገረፍ ገረፍ አድርጋ ያለው ግን አገር ቤት ያለው እውነታ ምን ይመስላል ለምለው ቄሮ መጀመሪያውኑ ሲደራጅ የራሱ አካሄድ፣ የራሱ መተዳደሪያ ደንብ አለው። ቄሮ መሳሪያ አይይዝም። ይሄ መተዳደሪያ ደንባቸው ነው የሚለው። መሳሪያ ይዞ የሚንቀሳቀስ ቄሮ ቄሮ አይደለም። በቄሮች ራሱ ነው ቁጥጥር ስር የሚውለውና ተጠያቂ የሚሆነው። ቄሮ ዛሬ አይደለም የተመሰረተው። ዛሬ ሚዲያዎቹን ነፃ አውጥቶ ወደ ሀገር ቤት አስገብቶ በራሱ በቄሮ ላይ እንዲዘምት ያደረገው ያ ቄሮ ነው ዛሬም ያለ። ያኔ እነሱን ነፃ አውጥቶ ሀገር ቤት ያስገባቸው ነው የዛሬውም ቄሮ። አሁን ሰሞኑን በተከሰተው ቄሮ እንደ ዱሮው ድምፁን ለማሰማት ነው የወጣ፣ ባዶ እጁን ነው የወጣ። ሲወጣ የሚሄድበት መንገድ አለው። ከዋና መንገድ መንገዳቸውን ለቆ አልሄዱም። የተከሰተው በተለይ ወደ ሰበታ አካባቢ የተከሰተው በግልጽ እኔ information ኑን ስላለኝ ነው። ቄሮ ሰልፍ ላይ ያለ ድንጋይ ይወረወራል። ድንጋይ ወርዋሪዎቹን አዩና እኛ በሰላማዊ መንገድ ነው ድምጻችን እያሰማን ያለንና ድንጋይ አትወርውሩ ብሎ ነው መጀመሪያ የለመኗቸው። ድንጋይ የተወረወረው ሰው መጥቷል። የተመታውን ወጣት ወደ ሐኪም ቤት ሰዶ እነዛን ግን እየለመኑ ነበረ። በኋላ እነሱ መሃል ገብቶ ሁለት ልጆችን በጩቤ ወጉ። አንዱ ሀምዛ እስማኤል አባ ገሮ የሚባል እዛው ሞተ። ከዛ በኋላ ራስን ወደ መከላከል ሄዱ።
ማነው የወጋው? ማን ነው?
እንደሚባለው የጋሞ ብሔር የሆኑ ወጣቶች ከአማራ ባለሀብቶች ገንዘብ ወስዶ ነው እና እነሱ ናቸው መሀል ገብቶ በጩቤ የወጉ ነው ያሉን ባለው information። ያ ነው እንግዲህ መነሻ የነበረው ያ ነው። በዛ የተነሳ ወጣቶቹ ራሳቸውን የመከላከል እንትናን የሰሩ። አንድ ልጅ ሞተ። ወደ ሰባት የሚሆኑ ወጣቶች ሐኪም ቤት ገቡ። እስካሁን ሐኪም ቤት ነው ያሉ፣ በጩቤ የተወጉትና በድንጋይ የተመቱት ማለት ነው። ከዛ በኋላ ወደ አዳማ ስንመለስ
እነኚህ ቄሮች ናቸው የተወጉት?
አዎ፣ ቄሮች ናቸው። ሆስፒታል አሉ። ይሄንን ሁሉም ሚዲያ ያውቃል። አሁን የቄሮን ትግል አንሻፎ እንደ ወንጀለኛ የሚያቀርቡ ጋዜጠኞቻቸው እዛ ሄዶ የሌሎች ብሔር የተጎዱትን ጠይቆ ስማቸውን ሰብስቦ፣ ሁለት ነው ሶስት ናቸው እዛ የሚተኙ አሉ። እነሱን አይቶ ስማቸውን ወስዶ ቄሮዎቹን ግን እዛ አይቶ እነሱ ቄሮዎች ናቸው ሲባል ትቶን ይሄዱ አሉ። ተጨባጭ መረጃ ነው ይሄ።
አንድ ሆስፒታል?
አንድ ሆስፒታል ውስጥ።
ጋዜጠኞች ናቸው።
ጋዜጠኞች ናቸው። ሄዶ የሌሎቹን ስም ወስዶ ሌሎቹን ጠይቆ እነሱ ቄሮች ናቸው ሲባሉ ትቶን ይሄዱ አሉ። የኢሳት ጋዜጠኞች ናቸው ሄዱ። ምንም መሸፋፈን አያስፈልግም። ወደ አዳማ ስንመለስ አዳማ ላይ የቆየ አደረጃጀት አላቸው ከአብን ጋር የተያያዘ። ይሄ information ከ almost 7 ወር 8 ወር ሆኗል። ቄሮዎች ሪፖርት ሲያደርጉ ነበር። የሚሰማቸውን ያጡ። ለመንግስት አካላት መሳሪያ ሲገባ ስንት ሺህ መሳሪያ ገብቶ አምስት መሳሪያ ሲይዙ መሳሪያ ያዝን ብሎ ሪፖርት ያደርጋሉ እንጂ ብዙ መሳሪያ ሲገባ training ሲሰጣቸው እነዚህ ቡርጂ ነው ምናምን የሚባሉ የአማራ ጎሳዎች አሉ። በእነሱ አሳቦ training ወስዶ ready ሆኖ የተቀመጡ በየከተማው የተመደቡ አሉ፣ መሳሪያ ያላቸው እነሱ ናቸው። ቄሮን ወንጀለኛ ነው፣ ቄሮ ጽንፈኛ ነው ብሎ መሃል ገብቶ ሰላማዊ ሰልፍ መሃል ገብቶ እርምጃ የወሰዱ እነሱ ናቸው። 157 ሰው ነው የተጎዳ። ይሄ የሆስፒታል ሪፖርት ነው። አዳማ 157 የሆስፒታል ሪፖርት ነው። የሞቱት 8 immediately የሞቱ ናቸው። ከዛ በኋላ ሰባት ተጨመሩ። መጨረሻ ላይ አንድ ተጨመረ። 16 የኦሮሞ ወጣት ህይወት አልፏል በአዳማ። ስለዚህ 157 ናቸው የተጎዱ። ይሄ የሆስፒታል መረጃ ነው። ይሄ የአዳማ ከተማ ጤና ቢሮ ኃላፊም የተናገረችው ነው። ይሄ የቄሮ ሪፖርት ብቻ አይደለም። ስለዚህ ሆን ብሎ የተደረገ ነው። ይሄንን ደግሞ ስናይ በ2014 የቄሮ ትግል ሲጀምር አምቦ ላይ ወደ 78 የሚሆኑ ወጣቶቻችን ተሰውቶ ነበረ። Immediately በዛውኑ ጊዜ ሰባት ብሎገሮች ታስሮ ነበር። አሁን የኢትዮጵያ ሚዲያ ብሎ የኢትዮጵያ አይንና ጆሮ የሚለው ሚዲያ ስለ 78ቱ ሟች ወጣቶች አንድ ቀን ሳይዘግብ በየቀኑ ሁለት ሶስት ጊዜ ስለ ሰባቱ ብሎገሮች ነበር ሲጮህ የነበረ። ከዛ ነው የሚጀምረው። ከዛ በኋላ አለፈና ድሮ በሌላ ሀገር የተሰራውን ቪዲዮ ይሄው ሀረሪ አካባቢ የተፈጸመ የኦሮሞ ወጣቶች እርምጃ የወሰዱት ብሎ ጉድጓድ ውስጥ የሚወረወር ሬሳ አሳይቶ ብዙ ሰው ነው ህይወቱን ያጣ። ስለዚህ አሁንም የሚሰራው ቤተክርስቲያን ተቃጠለ የሚለው፣ by the way፣ ስለ ቤተክርስቲያን አንድ ነገር ልንገራችሁ። ቤተክርስቲያን ምናልባት ወደ ወለጋ፣ እኔ ወለጋ ነው የተወለድኩኝና ወደ ወለጋ አካባቢ ቤተክርስቲያኖች አሉ። የቤተክርስቲያን አስተዳዳሪዎች፣ ቄሶች፣ ዲያቆኖች ታቦት ይሰርቃሉ። ታቦቱን ሰርቆ እንዳይነቃባቸው ሌባ ነው የሰረቀ ለማስባል ቤተክርስቲያኑን ያቃጥላሉ። ከድሮ ጀምሮ ነው፣ በራሳቸው ማለት ነው። አሁንም በራሳቸው ያደረጉትን ነገር ድሮ ያውም በፊት የተቃጠለውን የዛሬ 2 ዓመት የተቃጠለውን አምጥቶ ዛሬ እንደተደረገ አድርጎ የሃይማኖት ግጭት ለማስመሰል፣ ቄሮ የሃይማኖት ግጭት አስነሳ ለማስባል ያንን ያደርጋሉ እንጂ ቄሮ መንገዱን ለቆ አንድም ሰላማዊ ሰልፍ ሲሄድ መንገዱን ለቆ በሰላማዊ ሰው ላይ እርምጃ ወስዶ አያውቅም። እንዴ፣ ቄሮች ናቸው እኮ የሌላ ብሔርን ሆቴል ሲጠብቁ የነበሩ ያኔ የግርግሩ ጊዜ። ነቀምት ላይ 34 ሰው፣ August 6, 2016፣ 34 የኦሮሞ ወጣት ሲሰዋ ትግራይ ሆቴል የሚባል አለ፣ ወለጋ ሆቴል የሚባል የትግሬ ሰዎች ተናዶ እሱ ላይ እርምጃ ሊወስዱ ሲሄዱ ከቦ የጠበቁና ያዳኑ እኮ ወጣቶች ናቸው፣ ቄሮች ናቸው። እኛ ከግለሰብ ችግር የለንም፣ ስርዓት ነው የምንፋለመው፣ መንግስት ነው እኛን እየገደለ ያለ መንግስት ነው ብሎ ከቦ ያዳኑ እኮ ወጣቶች ናቸው። እነዛ ቄሮዎች እኮ ናቸው ዛሬም ያሉ። ስለዚህ ይሄ ሆን ብሎ የሚደረግ በተለይ በተለይ እኔ በጣም ያሳዘነኝ አንድ ነገር ልጨምርልህና ልጨርስ። ኢሳት ጋዜጠኞች ናቸው ትላንት ONN ጽንፈኛ የህወሓት አክቲቪስት የሆነውን አሉላ ሰለሞንን የሚባል ልጅ አቅርቦ የህወሓትና የኦሮሞን የጽንፈኛ ኦሮሞ ይላሉ። ጽንፈኛ ማለት ምን እንደሆነ አላውቅም። ግንኙነታቸውን እስከዚህ ድረስ አጠንክሯል ይላሉ። እንዴ፣ አሉላ ሰለሞን ትግሬ ሆኖ የትግሬ TPLF አባል ሊሆን ይችላል። እነሱ ኤርሚያስ ለገሰ ብሔሩን ክዶ አማራነቱን ክዶ ኦፒዲኦ ሆኖ ኦፒዲኦ ኦሮሞን ሲሰልልና ሲያስር፣ ሲያሳስር፣ ሲገድል፣ ሲያስገድል የነበረውን አንበሳ ጋዜጠኛችን ብሎ ቦታ ሰጥቶታል እንዴ? ቀንና ሌሊት እየፎከረ ያለ እንዴ? በረከት ስምኦን ታስሮ በረከት ስምኦን ወንጀለኛ ተብሎ ኤርሚያስ ለገሰ ጀግና የሚባልበት በምን calculation ነው? እነዚህ ናቸው እንግዲህ የኢትዮጵያ ሚዲያ የሚባሉት። እነዚህ ናቸው ለኢትዮጵያ ሕዝብ ቆመናል ያሉት። እነሱ already ኦሮሞን ከኢትዮጵያ አውጥቶ ኢትዮጵያን ሌላ አድርጎ ነው የሚያወሩ። ስለሆነ የኦሮሞ ሕዝብ እነዚህን ሚዲያዎች በእነዚህ ሚዲያዎች ብዙም ሊወናበድ ወይም confused ሊሆን አይገባም ለማለት ነው። አመሰግናለሁ።
አይ፣ confused መሆኑ ሳይሆን እነሱ ተሰሚ ላላቸው ህዝቦችን እያወናበዱ ነው። እዚሁ አለ አይደል? እዚህም ሚዲያ አሁን የተለያዩ አስተያየት አላቸው። አሜሪካ ውስጥም follower ኦች አሉ፣ የሚከተሉ አሉ። እነኚህ ተከታዮቹ በጭፍን ምንም ነገር ሳያመዛዝኑ እየተከተሉ ሌላው ህዝብ ላይ መጥፎ ነገር፣ ሌላው እኮ የተደራጁ ህዝቦች እንደ ቄሮ ስርዓት የላቸውም። ይሄ የታወቀ ነው። ቄሮ በዲስፕሊን የታወቀ፣ እነሱም የመሰከሩላቸው ነው። ሌላ አውጥተን እኮ እነሱኑ እያንዳንዱን ጋዜጠኞች እኮ ቃላቸውን ማውጣት እንችላለን። የዛሬ 2 ዓመት እና የዛሬ ዓመት ያሉትን እኔ አለኝ እያንዳንዱን ኮፒ፣ ግን ምን ያደርጋል የምለው ነገር ነው። አሁንም ግን ቢሆን ሚዲያ በሚዲያነቱ ትልቅ ኃላፊነት አለበት እና እንደ ሚዲያነት ህዝብን የሚያጣላ፣ ህዝብን የውሸት ላይ፣ እውነት ህዝብ ተበድሎ ከሆነ የማውጣት ግዴታ አለበት። ግዴታችን ነው እንደ ሚዲያ። በእኛ ሚዲያ ይሄ ራጂ ቅድም ብለዋል። እኛ ጋር ሌላውን አይደለም፣ ህዝብን ከህዝብ የሚያጣላ አይደለም። ከእውነት ውጪ ብዙ information ኖች ይደርሱናል። እስከምናጣራ እያልን ጊዜው ያልፍና ሳናሳልፍ እንቀራለን። ህብረተሰቦች ራሱ የሚናደዱብን ጊዜ አለ። ሰው ስለነገረን ብቻ፣ ፎቶ ስለተላከልን፣ ቪዲዮ ስለተላከልን ብቻ አይደለም የምናወጣው ሚዲያችን ላይ። ይሄ የሁላችንም ኃላፊነት ነው መሆን የነበረበት። ግን ሌሎች ግን ሆን ብሎ እየፈጠሩ ህዝብን ከህዝብ የሚያጋጭ የሚያደርጉት ነገር፣ መንግስት ግን ይሄንን ትቶ በእውነት ላይ የተመረከዙትን የቅማንት ህዝቦች ተበደሉ፣ የእገሌ ህዝቦች ተበደሉ ብላችሁ አወጣችሁ ብሎ ወቀሳ ሲያቀርብ መንግስት ራሱን ወደ ወጥመድ ውስጥ እንደከተተ ማወቅ አለበት። ኦቦ ተስፋዬ።
በተሾመ ያለውን መረጃ ያለውን አክል እንዲያቀርብልን የፈለኩበት ምክንያት አለኝ። አንድ፣ አሁን ማለትም ባለፈው ሳምንት ማብቂያ አካባቢና ቅዳሜ እሁድ ቀጥሎ በተለያዩ በተለይም ኦሮሚያ አካባቢዎች የታየው ሁከት የደረሰው ጉዳት እንደ በፊቶቹ ለምሳሌ እንደዛች imported እንደተደረገችው የቪዲዮ ክሊፕ አይነት የአንድ ጊዜ ግብን አላማ ያደረገ አይነት ስራ ስላልሆነ ለእኔ በጣም በጣም ከባድ ሴራ የተውጠነጠነበት፣ ምናልባትም በዚህ እግዚአብሔር ይመስገን በአብዛኛው ሳይሆን ከሽፎ ቀርቷል እንጂ እንደታቀደው በሁሉም ቦታ ፍጅቶች፣ እልቂቶች፣ መገዳደሉ፣ ንብረቶችን ማውደሙ በተከሰተ ኖሮ እኔ እንደሚታየኝ ምናልባትም ከትውልድም ወደ ትውልድ ሊተላለፍ የነበረ በህዝቦች መካከል ከፍተኛ ልዩነትን ሊፈጥር የታቀደ አይነት ነገር ነበር። እና በወለቴዋ ልጀምር። የሰበታ አካባቢ ወለቴ ብሎ ነው ያቀርበዋል። በተለይ የጋሞ አካባቢ ማህበረሰብ የሚኖሩበትን ቦታ በእሷ ልጀምርና ለእኔ በጣም ትልቅ ቁም ነገር አላት እሷ ነገር። ምንድነው? በሙያችን ላይ ማሳየት የሚገባን አንድ ነገር እንዳሳይ ስለሚረዳኝ ነው። ኦቦ ተሾመ ውሸት ብሎ አቅርቦታል። ለእኔ ምናልባት ሚዛናዊነት ጎደለው እንጂ ለነገሩ ውሸት አይደለም። እነሱ ያቀረቡት ሆኗል፣ ግን አንድ ወገን ብቻ ሆነ፣ one sided ሆነ፣ biased ሆነ፣ ሚዛኑን አልጠበቀም። ምናልባት የሙያቸውን ስነ ምግባር ተከትለው ለመዘገብ በሞከሩ ኖሮ ለሁሉም አጥጋቢ የሆነ፣ ምናልባትም ፍትህን ለመስጠት የሚረዳ፣ በህዝቦች መካከልም ሊፈጠር የሚችለውን ግጭት ሊያስቀር የሚችል፣ ለሚቀጥለው ለወደፊቱም ሊጠቅም የሚችል ስራ በሰሩ ኖሮ ነበር። ተራ ተራ የመጀመሪያዎቹ ጥቂት ቀናትና የመጀመሪያዎቹ ጥቂት ሳምንታት የጋዜጠኝነት ሙያ ክፍል ውስጥ ትምህርቱ የሚጀመርበት ማንም የሚያውቀው አንድ ነገር አለ፣ the five W's የሚሉት። ይህንን ዘገባ ያቀረቡ ሰዎች ከአምስቱ አራቱን እንኳ ባሟሉ ኖሮ ምናልባት በቂ የሆነ ዘገባ ባቀረቡ ነበር። ምን ሆነ የሚለውን አንስተዋል። ሰው ተገደለ። በማን የሚለውን አንስተዋል። በቄሮ አሉ። ምናልባት እንዴት ለምን የሚለውም ቀጥለው በጠየቁ ኖሮ አሁን ኦቦ ተሾመ ወዳቀረበልን ነገር ይሄዱ ነበር። እንዴት ነው? የሚገርመው እኮ መጀመሪያ የተገደለውንም እኮ አላነሱም። በዚያ በመጀመሪያው ግድያ ምክንያት ስለተገደለው ነው የነገሩን።
ግን እንዴት የምትለዋን why የምትለዋን ጥያቄ በጠየቁ ኖሮ ለምንድን ነው ቄሮ ያንን ህይወት ለማጥፋት የተገደደው? ተተናኮሉት። እሱ ከአውራ መንገድ ሳይወጣ ድንጋይ መወርወር ጀመሩ። ኧረ ተውን እባካችሁን ከእናንተ ጉዳይ የለንም አለ። እምቢ አሉ፣ ቀጠሉ። ዘለው መሃል ገብተው ሁለት ልጆች ወጉ። አንዱ ወዲያውኑ ሞተ። ይሄ ለምንድን ነው? ተሾመና እንዳደረገው ከዚህ ማህበረሰብ መካከል በተለያዩ ጥቅማ ጥቅሞች ተደልለው በማን በዚህ ጉዳይ በዚህ አይነት ሁከት በዚህ አይነት እልቂት ጊዜያዊም ይሁን ዘላቂ የፖለቲካ ግብ ለማግኘት ባቀዱ ሰዎች በጥቅማ ጥቅም በተደለሉ ከዚያ ማህበረሰብ ውስጥ ተመልምለው በወጡ ቡድኖች አንዱ ወደ እዛ ሞተ። እንግዲህ እነዚህ ልጆች ወጣቶች ናቸው። ምናልባት ኢትዮጵያ ውስጥ የኢኮኖሚ ችግር ሁል ጊዜ እንዳሳሰበ ነው። ጥቅሟም ደግሞ ልታታልል ልታማልል ትችላለች። እና በዚህ አይነት ሁኔታ ማድረግ የማይገባቸው ወንድማቸው ላይ አደረጉ። እነዚህ ቡድኖችም ያንን ማህበረሰብ አይወክሉም። በነገራችን ላይ ቄሮ ግን ማህበረሰቡ እንደሚወክል ጥርጣሬ የለውም። ቄሮ ስርዓት ያለው ስነ ስርዓት ያለው በተሾመ እንደነካካው በራሱ ደንቦች መተዳደሪያ ደንቦች የሚተዳደር ቡድን ነው። እና ያ ሆነ እና ያቺ ባለመደረጓ information ኑ በገሚስ ተቆርጦ ቀረ። ምናልባትም አሁን የእግዚአብሔር ፈቃድ ሆኖ እንጂ በእነሱ አቀራረብ ሌላም ተጨማሪ ፍጅትም ሊደርስ ነበር። ሰምታችሁ ከሆነ በዚሁ ዜና ዘገባ ውስጥ ከደቡብ አካባቢ ይህ ማህበረሰብ ተነስቶ ከመጣበት አካባቢ በዚህ ነገር ተናደው አስተያየት እንኳን ሲሰጡ የነበሩ አንድ የፖለቲካ ሹም ነበሩ። ማለትም ዜናዋ እንደቀረበች ወስደዋታል ማለት ነው። ይሄ ብቻ አይደለም። ይሄ ነገር የዚህ አይነት አቀራረብ ከሙያችን አንጻር ከፍተኛ ተጠያቂነትን የሚያመጣብን ምክንያት አለው። ዜና ዝም ብሎ ወሬ ማሰራጨት አይደለም። ሚዲያ ዝም ብሎ ወሬ ማሰራጨት አይደለም። መረጃ መስጠት ነው። ለነማን? ለውሳኔ ሰጪዎች፣ ለእርምጃ ወሳጆች። ለነማን? ለምሳሌ ምክር ቤት ላይ ይሄ አጀንዳ ሆኖ ቀርቦ ምክክር ተደርጎ ውሳኔ ይተላለፍበታል። ፖሊስ ኮሚሽን ያን ተመስርቶ እርምጃ ሊወስድ ሊነሳሳ ይችላል። የጠቅላይ ሚኒስትሩ ቢሮ፣ መከላከያ ሚኒስቴር እና ዝም ብሎ ወሬ ለቃቅሞ ደግሞ አቀናብሮ ማሰራጨት ብቻ አይደለም። እርምጃ ለመውሰድ የሚያገለግሉ መረጃዎችንም ማቅረብ ነው። ለዚህ ነው ትልቅ ኃላፊነት ያለብን። ለዚህ ነው በተቻለን መጠን የተሟላ ጥንቅር፣ የተሟላ መረጃ ማቅረብ ግዴታ አለብን። እና በዚህ ዙሪያ ራሴን ስጠይቅ የነበረው ጥያቄዎች ነበሩ። እንግዲህ እነዚህ ሁሉ ሚዲያዎች አራት አምስት አሉ። ለእኔ ስማቸው መጠቃቀስ ትንሽ ይከብደኛል ከሙያም አንጻር፣ ግን almost ሁሉም በኢትዮጵያ ስም የተመሰረቱ ስለ ኢትዮጵያ እንዳው ከማንም በላይ ኢትዮጵያዊ ነን ብለው ራሳቸውን የሚያቀርቡ ናቸው። እናስ ስለ እውነት በእውነት ለእውነት አገሪቷ ውስጥ ያሉትን ሁሉንም ህዝቦች፣ ብሔሮች፣ ብሔረሰቦች በእኩል አይን እየተመለከቱ ነው? Equally treat እያደረጉ ነው? እዚያው በዛ የሆነውን አቶ ተሾመ ነካልን የጠቃቀሰን ውሰዱ። ሆስፒታል ሄደው ጎን ለጎን የተኙትን ቁስለኞች የተጎዱትን የአንዱን side አነጋግረው ሌላውን ትቶ መምጣት ይሄ እውነት ኢትዮጵያዊነት ነው? ታዲያ ያ ignored የተደረገው ወገን ስለ እውነት እንደ ኢትዮጵያዊ የታየ ነው? አዳማም ያ አስተያየት ሰጪ በነገራችን ላይ እኔ አዳምጬዋለሁ። መቃብር ላይ ነው ህዝቡ በጣም ተቆጥቶ አስተያየት ሲሰጥ የነበረው። የማን መቃብር ላይ? አንድ ኦሮሞ የቢዝነስ ሰው ከውጭ የተመለሰ ነው መሰለኝ። አንዳንዴ የዲያስፖራውም ይሉታል ይላሉ አስተያየት ሲሰጡ። በመኪናው እየሄደ እያለ ስልክ ስለተደወለ መኪናውን አቁሞ ወርዶ ስልክ ይነጋገራል። ስልክ ሲነጋገር በኦሮምኛ እንደሚነጋገር ሰሙ። እዚያም ያ አስተያየት ሰጪው እንደተናገረው ተደራጅተው ስልጠና ወስደው ታጥቀው የተሰማሩት ሳተናው የሚባለው ቡድን በኦሮምኛ መናገሩን ሲሰሙ በለው በለው ግደለው፣ ገደሉት። ከዛ አንስተው የአቶ በቀለ ሞላ ሆቴል አካባቢ ያሉ ነው፣ ወደ ትንሽ ገፋ አድርገው ጥለው ሄዱ። አንድ ጋዜጠኛ ተደበደበ፣ የቪኦኤ። እነዚህ የኢትዮጵያ ሚዲያዎች ሲያቀርቡ ቄሮዎች ደበደቡት አሉ። ቄሮ አጠገቡም አልደረሰም።
የደበደቡት እነዚህ ፋኖች ናቸው። ያው ምን ብለው የኦቢኤን ጋዜጠኛ ነው ብሎ ነው የደበደቡት። የኦሮሞ ነው፣ የኦሮሚያ Broadcasting Service ጋዜጠኛ ነው ብሎ እናም መደብደብ አለበት። ሁለት ስህተት። አንድ ለምን እሱስ ቢሆን ለምን ይደበደባል? ሁለተኛ የደበደበው ቄሮ አይደለም። ሞጆ እንሂድ፣ ነካ ነካ እያልኩ ልለፍ። አንድም እንደገና ቦተሾማ የነካው ነገር አለ። ጠበንጃ አለ ሞጆ ላይ። ዶክተር ቀዲዳ ጊዜ ቢኖርና እሱንም ብታጫውትልን ጥሩ ነበር። ONN ትላንት ያቀረበው የዜና ዘገባ ላይ አስተያየት ሲሰጥ ነበር። አንዱ ሲገልጽ ገጀራ፣ አካፋ፣ ጠበንጃ፣ ዱላ የያዙ። ከዚህ ጋር ስለ ቤተክርስቲያንም ላንሳ። ሞጆ ውስጥ ብቻ ሁለት ቤተክርስቲያኖች ላይ የማቃጠል ሙከራ ተደረገ። መጀመሪያ ሲኬድ ሌሊት ነው። ዘበኛው ምን ፈለጋችሁ ብሎ ይጠይቃቸዋል። ቤተክርስቲያን እየተቃጠለ ሲሆን መግባት አለብን። የሚቃጠል ቤተክርስቲያን አልነበረም። የለም የሚቃጠል ነገር የለምና ዞር በሉ። እምቢ ስሉት ጥይት ወደ ሰማይ ተኩሶ ተመልሶ እንዲሄዱ አደረጋቸው። ሳይሳካ ቀረ። በሁለተኛው ሌሊት እኩለ ሌሊት ተመልሰው መጡ። ይሄ ሲሆን ከቄሮች መካከልም እነሱን ተቀላቅሎ ይሄዳል። ወደ ግቢ ገቡ። ቄሶቹ ከፍተው አስገቧቸው። ተመሳሳይ ጥያቄ ጠየቋቸው። ቤተክርስቲያን እየተቃጠለ ስለሆነ ነው። ከዚህ በተጨማሪም ክብሪቶችና ጋዝም ነበሯቸው። ቄሶቹ ሲያናግሯቸው ለአሁን ደህና ነው፣ ምን የሆነ ነገር የለም፣ እናንተ ተቃውሟቸውን ሰልፋችሁን ቀጥሉበት፣ እኛም ሚዲያ እንጠራላችኋለን። ይህን አስተያየት የሰጠው ከነሱ መካከል ተቀላቅሎ የገባ የቄሮ አባል ነው። ቀጠሉ፣ ወደ ከተማ ሄዱ። አንድ እንግዲህ በእነሱ አስተያየት እንግዲህ ምናልባት ኦሮሞነቱን የሚወድ ስሙም ቶኩማ የሚባል ቶኩማ ሆቴል የሚባል ሆቴል ያለው ሰው አለ። ወደዚያ አመሩ። ሰውየውም እሱ ራሱ አስተያየት እየሰጠ ነበር። ውስጥም ገብተው እሱንም ለመግደል ሙከራ አድርገዋል። ቄሮች በአካባቢ ስለነበሩ ተከላከሉት። ሆቴሉን ለማቃጠል ሞከሩ። ያም እና ይቺን
ምን መረጃ አለ ለዛ ለመግደል መሞከራቸው? እኛ
ሰውየው ራሱ ቀርቦ እኮ
ራሱ ተናግሯል።
የተናገረ ነው አለ ክሊፕ። Wow ለማጫወት ትችላለህ። በትላንትናው የONN የሞጆ አካባቢ ዘገባ ላይ አለ። እና ሁለት ሌሊት ተመልሰው ሊገሉ እና ይሄ ነው ቀጥሎ እስከ ታች ድረስ እስከ ባሌ እስከ ሁሉ ቦታ የሄደው። እና ይሄንን ስናይ እንግዲህ ስለ እውነት እነዚህ ሚዲያዎች በዚህች ሀገር በእነዚህ ህዝቦች መካከል ዘላቂነት ያለው ሰላም፣ መፈቃቀር፣ መተቃቀፍ እንዲኖር እያሰቡ ነው ወይ ወይንስ ለዘለዓለም ከትውልድ ወደ ትውልድ የሚተላለፍ የፍጅት፣ በቀል፣ ጠላትነት እንዲቀጣጠል ነው እያደረጉ ያሉት? ይሄ ነገር ብዙ ብዙ ሊያናግረን ይችላል።
ዶክተር ቀዲዳ አንድ ነገር ልጨምር፣ ትንሽ ነች። አክቲቪስት ይሁን ጋዜጠኛ ምኑንም አላውቀውም፣ ሁሉም ቦታ ስላለ ስዩም ተሾመ የሚባል የአምቦ ዩኒቨርሲቲ አስተማሪ የነበረ ሰውዬ አሁን ምንድነው የሆነ ፕሮግራም ያቀርባል። አውድ ፕሮግራም ነው ምንድነው የሚለው ራጂ ምናልባት የምታውቅ ከሆነ ልታግዘኝ ትችላለህ።
አንድ አፍታ።
አንድ አፍታ የእሱ ባለቤት ነው ስዩም ተሾመ። በጥቅምት 2012 የደረሱ ጥቃቶች ብሎ የተገደሉ ግለሰቦች ብሎ 22 ሰዎችን ስም ዘርዝሯል። አሁን በጥቅምት በዚህኛው ማለት ነው 22። ከ22ቱ 13ቱ አማራ ነው። 22 ሌሎቹ አንድ ሌላ ብሔር አለ፣ ሁለት ሌላ ብሔር አለ፣ የተረፈው ኦሮሞ ነው። እንግዲህ አሁን ይኸውላችሁ ከዚሁ ነው የሚወስዱ እነዚህ ሚዲያዎች ከዚሁ ነው የሚወስዱ። ለዛ ነው የማነሳ። የሞተው 67 መንግስት ያመነው ነው። እኛ ያለን መረጃ 77 ደርሰዋል። ከዛም ሊበልጥ ይችላል። ከ77ቱ 13ቱ አማራ ከሆነ ሁለቱ ሌላ ብሔር የተጠቀሰው ከሆነ የተረፈው እነሱ መዘገብ ያልፈለጉት ኦሮሞ ነው። ስለዚህ almost 62 አካባቢ የሞተው ኦሮሞ ነው ማለት ነው። ይሄንን መዘገብ አልፈለጉም። ለምንድን ነው 22 ብቻ ዝርዝር አቅርቦ ከዛ ውስጥ majority ው አማራ የሆነውን ብቻ ለምን ዘረዘሩ? የሞተውን አማራ ሙሉ ለሙሉ አግኝቷል መረጃውን።
የኦሮሞውን ደግሞ መዘገብ ስላልፈለጉ ነው። ስለዚህ እንደዚህ አድርጎ ነው biased የሚያደርጉ። የተቃጠሉ ሆቴሎች ብሎ ደግሞ ለማነሳሳት የተቃጠሉ ሆቴሎች፣ ምክንያቱም በቄሮ ነው የተቃጠለ ነው አሁን በእነሱ የተቃጠሉ ሆቴሎች ብሎ ደግሞ ስምንት ዘርዝረዋል። ስድስቱ የኦሮሞ ነው። ስድስቱ የኦሮሞ ሆቴል ነው። አንዱ የጉራጌ፣ አንዱ የአማራ ነው። ከስምንት ውስጥ ማለት ነው። እንግዲህ ቄሮ የኦሮሞን ሆቴል አቃጠለ ነው ፕሮፓጋንዳቸው። ይሄን ነው የሚሰሩ። ስለዚህ I don't know፣ በኋላ እንነጋገራለን፣ ግን ይቺን መረጃ ለመስጠት ነው።
Yeah, thank you። እዚህ ላይ አሁን እኮ እውነት ቢሆን ለህዝብ አሁን ለምሳሌ
ዶክተር ቀዲዳ ይቅርታ
ሌላውን ብሔር አቀረቡ ይላሉ። ሲዳማ ሲጎዳ ባለፈው ጊዜ ሚዲያችን ሲያቀርብ ሌላውን ለመከፋፈል እኛ የተጎዳውን ህብረተሰብ regardless አማራም ክልል ሄደን ቅማንቱ ሲገደል ሌላው አላቀረበ። አሁን ለምሳሌ ስለ ቅማንት ደጋግመን እኛ አሁን በቅርብ ጊዜ ኦኤምኤን እና የትግራይ ሚዲያ ነው እያቀረበ ያለው። እኛ መጀመሪያ ማቅረብ ስንጀምር ሌላውን ሚዲያዎች እኛ ዝም ብለን አይደለም ዘለን፣ ሁላችሁም ታውቃላችሁ። ቦርድ ተሰብስቦ ምን አይነት ተብሎ ውሳኔ ተወስኖ ከዛ እኛ executive ኦች ቁጭ ብለን ወስነን ነው። ብዙ አሁን ለሚዲያ ላይ የሚቀርብ አለ። እኔ turn down ያደረኩት የከለከልኩት ብዙ ነገሮች እውነትም ሆኖ ሌላውን ብሔር ሊጎዳ ይችላል የሚለው ሚዲያ ብዙ የከለከልኩ አለ። ራጂ ታውቃለህ፣ ተስፋዬም ታውቃለህ። ብዙ የማናሳልፋቸው ነገሮች አሉ ለህዝብ ብለን እውነት ላይ የተመረከዘ። አሁን የኦሮሞ military እንትን ማን ነው ኦሮሞ Liberation military ዎች ያሉትን OLA ን army ውን ብዙውን አሁን እዚህ ላይ አላቀረብንም። ለምን? ሁኔታ እያለ ነው። ሁኔታ ላይ ያላቸው እውነት እየሆነ እያየን ግን አላቀረብንላቸውም። Because ሚዲያ balance እናድርግ ብለን ነው። ሌሎቹ ግን እነዚህ አንድ ነገር ብቻ ይዞ ህዝብን ከህዝብ ሲያጋጩ እኔ እነሱ ላይ አይደለም ወቀሳዬ መንግስት ላይ ነው። መንግስት ራሱን መውጣት ወደማይችለው ወጥመድ እየከተተ ነው። ራሱ ከአንዱ ከዛ ወጥመድ ልውጣ ስል ራሱ የባሰ ወደ ራሱ ላይ ወደሚጠመጥምበት ወጥመድ ውስጥ እየከተተ ነው። እንደዚህ አይነት እውነት ላይ የተመረከዙትን ሚዲያዎች እየጨቆነ ሌላውን ዝም ማለት ለህዝብም ለሀገሪቷም ተገቢ አይደለም። አሁን ለምሳሌ ወደ መጨመር ትችላላችሁ። አሁን በኦሮሚያ እና እንዳው በአገሪቷ ሁኔታ ላይ ትንሽ discuss እናድርግ። በኦሮሚያ አካባቢ አሁን በጣም ችግር እንዳለ ነው የሚገለጸው። አሁን በዚህ ሰሞን የተለያዩ የኦፒዲዮ ባለስልጣኖች የተለያየ ክልል እየሄዱ ነው። የተለያየ ቦታ ሄዶ ህዝብ እያወያዩ ነው። ግን የሚገርመኝ ግን አንድን እኔ እዚች ላይ እንድትመልሱልኝ እኔ ስለማላቅ ነው። እኔ ፖለቲከኛ አይደለሁም። እዚህም ጋዜጠኛ ሆኜ በጉልበት ነው ጋዜጠኛ የሆንኩት እና ስለዚህ የሚገርመኝ ህዝብን ስታወያይ የተቸገረውን ህዝብ መጥፎ ጥያቄ serious ጥያቄ ሊጠይቅ የሚገባውን ህዝብ ነው ማወያየት አለብህ አይደል? ችግሩን ያመጣል፣ ችግሩ የደረሰበትን ሰው ነው መጠየቅ ያለብን። ወሬ እንደምንሰማው ግን አሁን ለምሳሌ ከአምቦ የደረሰኝ information ነገ አሁን በነጋታው ማለት ነው Thursday ሐሙስ አሁን አምቦ እነ ዶክተር አብይ ሊሄዱ ነው። ግን እዛ አካባቢ ያሉት የኦፒዲዮ ባለስልጣኖች በድብቅ እውነት ጥሩ ነገር የሚናገሩትን ህዝቦች እየሰበሰቡ እየተናገሩ መግቢያ እየሰጡ ነው። ምን ጥቅም አለው ለዚህ? ይሄም እነኚህ ግለሰቦች እኮ ጠየካቸውም ሰበሰብካቸውም ያንተ ደጋፊዎች ናቸው። መንግስት እኔ ዶክተር አብይንም ሆነ ለማም ቢሆን ሌላ ማቅረብ ያለብኝ የሚቃረኑኝን የሚጠሉኝን ህዝቦች ለምን እንደሚጠሉኝ ጠርቼ መጠየቅ አለብኝ። ይሄ ለምንድን ነው የሆነው? አሁን ድሬዳዋም ሀረርም ሲነገር የነበረው majority ው በውስጥ አዋቂ ብቻ የተጠሩ ነው። እውነተኛ ብዙ ሰዎች ጥያቄ ሲጠይቁ የነበረ እውነተኛ ጥሩ ጥያቄ ቢሆንም ዛሬ ይበልጥ ከዛ የባሰ ሊጠይቁ የሚችሉ ሰዎች አልተጋበዙም የሚል ነው። ራጂ ካንተ ልጀምር። ይሄ ለምንድን ምን ጥቅም ይጠቅመዋል መንግስትን?
ምናልባት እዛ ብቻም አይደለም፣ እንዳው ለ information ከ information እንነሳና ወደ አምቦ አካባቢ እነ ዶክተር አብይ ሊሄዱ ይችላሉ ይባላል። ሀረር ላይ ዛሬ አድርገዋል። ወደ የትውልድ ሀገራቸው ነው የተላኩት ብዬ ነው የማስበው። ጅማ ላይ አቶ አዲሱ ውይይት እያደረጉ ነው። ወይዘሮ ጠይባም ወደ ደቡብ ምዕራብ ኦሮሚያ ወደ ሻሸመኔና ምዕራብ አርሲ ይሄዳሉ ተብሎ ይጠበቃል። ይሄ የተለመደ ነው። በኔ አመለካከት የተለመደ ነው። ኦህደድ ሁሌ እንደ ኢህአደግ ጭንቅ ውስጥ ሲገባ አወያያለሁ ይላል። ለፖለቲካ ብቻ ስለሚጠቀም ነው። ኦሮሚያ ውስጥ የተከሰተው ችግር ሌሎች ከተሞች ውስጥም በተለይ በፊንፊኔ ዙሪያና ኦሮሚያ ላይ የተከሰቱ ችግሮች መፍትሄ ሊያገኙ የሚችሉት ኦሮ አማራ የተባለው ድርጅት ሳይሆን፣ ድርጅት ለድርጅት ሳይሆን ህዝብ ለህዝብ ግንኙነት ቢሆን ኖሮ ድሮ ለፖለቲካ የተጠቀሙት ይሄ ሁሉ ክስተት አይከሰትም ነበር። ኦሮ አማራን ሲመሰርቱ ኦህዴድና አዴፓ ናቸው የተስማሙት እንጂ ኦሮሞና አማራ መሃል ያለው ችግር እንዲፈታ ህዝብ ለህዝብ የተደረገ አልነበረም። ፖለቲካ ሽመታ ነው። አሁን የሚደረገው ውይይት ያ ነው። ሄደን አወያይተናል ህብረተሰቡን ለማለት ነው። ሌላ ነገር የለውም። ውይይቶች ሊቀጥሉ ይችላሉ። በሚዲያቸውም ቅድም እንዳነሳሁት ያነሳሉ። ግን ችግሮቹ እውነት እነዚህ ችግሮች ከምንድን ነው መንስኤያቸው ብለን ብናይ ጥሩ ይመስለኛል። እንደኔ አመለካከት ሚዲያውን አንስተናል። Role አለው ሚዲያ። ቅድም እንዳነሳው ዶክተር፣ እኔ የምጋራው ያንተን ሀሳብ ነው። የህዝቦች ግጭት ላይ ወደ ማወያየቱ ከመሄድ በፊት መንግስት ቁጭ ብሎ ግጭቱን ሊቀሰቅስ ሊያስነሳ የቻለው ምንድን ነው? አንድ ሁለት ሶስት ብሎ መጠናት መቻል ነበረበት። ለምን ፍንጭ ሰጪ ሀሳቦች ነበሩ? ችግሩ ምንድን ነው? በሬህን የሰረቀውን ሰውዬ ይባላል በኦሮምኛ ተረት። አብረኸው በሬህን ፍለጋ ከሄድክ አታገኘውም። የሰረቀው እኮ ሰውየው ነው፣ ያውቃል እንዴት እንደሚያጠፋ። ግጭቱን የቀሰቀሰው የግጭቱ ባለቤት ግጭቱን እያስፋፋ ያለው እኮ የመንግስት መዋቅር ነው። ስለዚህ እንዴት ታገኘዋለህ? ይሄንን ስል ከምንም ተነስቼ አይደለም። በቀደም በሸርፈነ በልባ ሬዲዮ ከዮብ ጋር ተናግሬያለሁ። ምናልባት ችግራችን ምንድነው የሆነው? የእያንዳንዳችን ጋዜጠኛም ስትሆን ወይ አክቲቪስትም ስትሆን የእያንዳንዱን ንግግርና ምክር የቁርአንና የመጽሐፍ ቅዱስ ያረጉትና የእያንዳንዱን የሴጣን ያረጉታልና ነው እንጂ ተናግረናል። ምናልባት እኔ የፖለቲካ ሰው አይደለሁም፣ እኔ የደህንነት ሰው ነኝ። እኔ ማሰላው መስዋዕትነትና ድልን ነው calculate የማደርገው። 70 ወደ 67 ሰው ተሰዋ በግጭቱ፣ የተገኘው ውጤት ዜሮ ነው። 67 67 ለ0 እየተመራ ነው ማለት ነው ህብረተሰቡ። መንግስት እየመራ ነው ማለት ነው። ለኔ መስዋዕትነት ሲከፈል ምንድነው መሆን ያለበት? የተገኘውስ ብዬ ነው ማሰላው። እንደኔ ፖለቲከኞች እንደዛ ላያሰሉት ይችላሉ። በዚህ ዙሪያ ላይ አንስቻለሁ። ከማቀው ተነስቼ ነው፣ ከሰማሁትና ጊዜ ሰጥቶኝ በማህበራዊ ድረገጽ የሆኑ ነገሮችን አድርጌ ሳይሆን ካለኝ ልምድ ማለት ነው። ዛሬ ችግሮች ተከስተዋል የሚባሉበት እኔ የአዳማ ከተማ ፖሊስ አዛዥ ነበርኩ ለተወሰኑ አመታት። ስለዚህ አዳማ ውስጥ ምን ይሰራል፣ ምን ሲደረግ ነበር አውቃለሁ። የነበረው ተያይዞ የመጣ ችግር ነው ያለው አዳማ ውስጥ። ተያይዞ የመጣው ችግር ደግሞ መዋቅሩ ራሱ አዳማ ላይ የሚሰራው የኦሮሞ ብሔርተኛ በአንድ በአንድ ልጠራ እችላለሁ። እኔ በመንግስት መዋቅር እዛ ተመድቦ ያልተገመገመ፣ ያልታሰረ፣ ከስራ ያልተባረረ ማንም የለም። ለምን? እዛ ያለው መዋቅር አህዳዊ ስርዓትን የሚፈልግ፣ የትናንቷን ኢትዮጵያ ሊመሰርት የሚፈልግ፣ አዳማም የኦሮሞ ናት የማይል ነው መዋቅር ውስጥ ያለው ከጸጥታ አካሉ ጀምሮ። ለዚህ ነው 7 እና 8 ወራት በፊት በከረዩ ዙሪያ ላይ በቱለመ ባሃ በነበረው ችግር ላይ ስናነሳ ነበር። የብራዘርስ ብስኩት ፋብሪካ ቅድም ተሾመ ኡርጂ ብሎ ያነሳቸው፣ ቡርጂ ምናምን ብሎ ያነሳቸው አርጎባዎች አሉ እዛ ላይ። ለምን ከከረዩ ጋር አጎራባች ስለሆኑ ችግር አለባቸው። ከምንጃር ጋር እያያዝና እዛ ጋር የነፍጠኛው ስርዓት ናፋቂው ኃይል አለ ከተማ ውስጥ።
ምንጃር ነው፣ ይስተካከልልኝ። ምንጃር ነው የቅድሙ።
እሱ ከሱ ጋር ተያያዥነት ስላላቸው ምንጃር አካባቢ ደግሞ መጥቶ አስፋልት የሚባል ከረዩ አካባቢ ያላለ መንገድ ከአሰብ የሚመጣውን ከወደብ ከጅቡቲ ወደብ የሚመጣውን መንገድ እዛ ድረስ ክልል አምጥተዋል። የኦሮሚያ ክልል ላይ ታፔላ ቆሟል። በአማራ ክልል የምንጃር ወረዳ ብሎ ማለት እዛ ድረስ መጥቷል። ይሄ ድሮ ከ15 ዓመት በፊት እኛ በነበርንበት ጊዜ ስናነሳ ነበር። ዛሬ በኦህዴድ መዋቅር ውስጥ የነበሩ ኢህአደግ ውስጥም ለውጥ አመጣን የሚሉ ኃይላት ሲገመግሙን የነበረው፣ የኦሮሞ ብሔርተኞችን ሲገመግሙ የነበረው ዛሬ ስልጣን ላይ ያለው ኃይል ነው። ዛሬ ለውጥ አመጣው ያለው ኃይል ለምንድን ነው የማነሳው ይሄንን ከቤዙ? ህዝቦች የራሳቸው ችግር የለባቸውም።
ተቻችለው ነው የሚኖሩት። ችግሩ የመንግስት መዋቅር ነው። ችግሩ የመንግስት መዋቅር ነው። ችግሩ ሲከሰት ሊከሰት ሲታሰብ መረጃ አለው መንግስት። ለምን act አላደረገም? ለምንድን ነው act ያላደረገው? ፖሊስ ሲጠራ ለምንድን ነው ያልሄደው? አዳማ ላይ እኮ ከታንከኛ ጀምሮ እስከ አዋሽ 40 ድረስ ያለው ኃይል አለ፣ የታጠቀ ኃይል አለ። ለምን intervene አላደረገም? እየተደረገ ያለው በመንግስት መዋቅር ውስጥ በስመ ለውጥ ተሰግስጎ የገባ የትናንት ስርዓት ናፋቂ ነፍጠኛው ኃይል ነው ያለው። አንድና አንድ ነው፣ ሌላ ነገር የለም። በቅንጅት ባለበት ሰዓት፣ በምርጫ ሰዓት እኔ በአካል ነበርኩኝ። የኦሮሚያ ዋና ከተማ አዳማቱን ተብሎ ወደዛ ሲመጣ የነበረውን እናውቃለን። የኦሮሞ ልጆች ቄሮ ሳይመሰረት 2000፣ 2001፣ 2003 ድረስ በራሳቸው ጊዜ ሲታገሉ ነበር። እንደ ምሳሌ አንስቻለሁ። አንድ ማቀው ዛሬ የጀግና የኛ ጀግና ተብሎ ሲወደሱ ሰማለው ፕሬዝዳንት ጁነዲን ሳዶ የቀድሞ የኦሮሚያ ክልል ፕሬዝዳንት እና እኔ ከተማዋና በማዝበት ሰዓት መጥተው ገምግመው ከስራ አባረውኝ ነበረ ለአንድ ሁለት ወር። የተባረርንበት ምክንያት እኔም አለቃዬም የተደራጁ ኦሮሞ ልጆች ነበሩ። ዛሬ ነው ወደኋላ ሳስበው የብራዘርስ ብስኩት የሚባለው አሁን ጥቃቱን ያደራጀ ነው የሚባለውን ሰውዬ የእሱን ቤት ዘረፉና ምን ብለው ይናገራሉ? እኛ ብሩንም አልፈልገን አይደለም እኮ ግን በእኛ በሀገራችን ተወልደን ባደግንበት በራሳችን እምብርታችን በተቀበረችበት ከተማ ላይ እየተሰራ ያለውን ቁጭ ብለን አንቀበል ብለን ነው እንጂ እኛ ዘራፊዎች አይደለንም አሉ ልጆቹ ተይዘው ማለት ነው። ይሄንን በማድረጋችን ሌሎች ህዝቦች ላይ ጥቃት አድርሳችኋል ተብሎ እነዚህ ልጆች አጋር አድርጋችኋል ተብሎ ተገመገም። ዛሬ እነሱ ጀግኖች ናቸው። ይህንን ያነሳውበት ጉዳይ የአዳማ ችግር ከስር ተያይዞ የመጣ ነው። የመንግስት መዋቅር ነው፣ ሌላ ችግር የለውም። የመንግስት መዋቅር ከተሰገሰገበት ሃይማኖትን ተገናርጎ፣ ፖለቲካን ተገናርጎ፣ ንግድና ሌላውን ነገር ተገናርጎ ተሰግስጎ ያለው የችግሩ መንስኤ እሱ ነው። ህዝቡ ተቻችሎ ነው የሚኖረው። እዚህ ጋር መታየት ያለበት ሌላኛው ነገር በመንግስት መዋቅር በተዋረድ ከሚደረገው ችግር ሌላኛው ዋነኛው ነገር ደግሞ መንግስት ይሄንን ነገር አላደረገም ብሎ ህብረተሰቡ የራሱን ሰላም ለመጠበቅ የሚያደርገው አነሳሽነት አናሳ ነው፣ አናሳ ነው። ለምን የአዳማ ጉዳይ መፍትሄ ሊያገኝ የሚችለው እኮ የፍንፍኔ ጉዳይ መልስ ሲያገኝ ነው። ያ ፍንፍኔ ጉዳይ በስርዓት የማን እንደሆነና የማን ባለቤት ቢሆን አዳማ ላይ አይነሳም። ጎባና ባሌ ላይ የሚነሱ ጥያቄዎች the same ናቸው። እኛ ድሮ ኳስ እንጫወት ነበር ለኦሮሚያ። እኔ አስታውሳለሁ የኦህደድ ማዕከላዊ ኮሚቴ የነበረ አንድ ዳኛቸው የሚባል ሰውዬ ሮቤ ላይ ስቴዲየም ሲመረቅ ለትንሽቷ ባህር ዳር ጎባ ብዬ በአማርኛ እናገራለሁ አለ። በጆሮ የሰማሁት የምናገር ድሮ የነበረ ተያያዥነት ያለው እነዚህ በመንግስት favor የሆኑ ውስጥ ለውስጥ እና ይሄ ሁሉ ስልት ግን ዶክተር የሚደረገው ህዝብን ከህዝብ ማፋጨት ብቻ ሳይሆን የዶክተር አብይ መንግስት የሚፈልገው ሽግግሩ ማራመድ ሳይሆን ትንኮሳዎችን እየቀሰቀሰ ድሮ ኢህአደግ TPLF የበላይነት በነበረበት ጊዜ የድንበር ግጭት እያደረገ እድሜውን ያራዝማል። ህዝባዊ አመጽ በተነሳ ቁጥር ድንበር ላይ እና አብዲሌን ሂዱና ኦሮሞ ግደሉ ይላል። በቤኒሻንጉል ሌላ ነገር ያሰማራል። የህብረተሰቡ attention ወደዛ ይሄዳል። እዚህ ጋር እየተደረገ ያለው ምርጫውን ማራዘም፣ ምርጫውን ማስቀረት፣ በሀገሪቷ ውስጥ የሌሎች ፖለቲካ ፓርቲዎችን መክሰሻ መንገድ እነከሌ ናቸው ያደረጉት፣ ቄሮን ያደራጀው ኦነግ ነው፣ ነገ እነ ዳውድ ሊታሰሩ ነው ማለት ነው። እንደዚህ አይነት ነገር ሂደት ነው እየተደረገ ያለው። መንግስት እድሜውን ለማራዘም እየተጠቀመበት ያለ አካሄድ ነው። እዚህ የሚዲያውን role ቅድም አንስተናል። ለምንስ ይደረጋል የሚለው ይሄንን ነው። ይሄንን ምንድነው ማድረግ ያለብን በሚለው መፍትሄ ዙሪያ ላይ መጨረሻ ላይ እናነሳለን። ግን መንግስት ውይይቶችን ከማድረጉ ቅድም እንዳነሳኸው አንተ ዶክተር ነህ፣ እኔ ታምሜ ከአንተ ጋር ከመጣው የኔ የታመምኩትን ህመሜን የማውቀው ሰውዬ በደንብ ካልነገርኩ መድኃኒት ልትሰጠኝ አትችልም። የህብረተሰቡ ጥያቄ ምንድን ነው የሚለው መንግስት ችግሩን መረዳት ከሚችለው አካል አይደለም እያደረገ ያለው አይደለም። ቅድም እናነሳለን፣ በአንድ ሰው ቁምጣ ሰፍረን እናስቀምጣለን።
ኦሮሚያ ውስጥ የተጠየቀውና 67 ህይወት የጠፋበትን አይ የጀዋር ጠባቂ ስለተነሳ ነው ብለን በትንሽቷ አመምት የምናይ ከሆነ ተሳስተናል። ያ አይደለም ችግሩ። ጥያቄ ያለው ህብረተሰቡ ምንድነው ጥያቄ ብለህ ነው ማየት መቻል ያለበት። ከሚዲያዎች በተነጻጻሪ ቅድም ያልነካ ነው ማህበራዊ ሚዲያዎችና activism ላይ ጥሩ ችግር ያለበት እዛ ጋር ነው። ቅድም ስለ ስዩም የሚያነሳው ሁለቱም side ላይ ጽንፈኛ አለ። እኔ መንጋ ተባለ ተጻፈ ተብሎ እሪ ሲባል አይቻለሁ። ግን አገላለጿ ችግር አለባት እንጂ እኮ ስናይ አንዳንዴ መንጋነቱ የሆነ ያናድደኛል። እኔ ምን ፈልገን ነው የምንንቀሳቀሰው ማለት መቻል አለብን። ሰው ነው የተሰዋው። 67-0 ያልኩት ለዛ ነው። ህይወት ጠፍቶ ጥቅም የማታገኝ ድል የማታገኝ ከሆነ ዝም ብለህ ሰው በፈለገበት ሰዓት ባወጣ ቁጥር ሄደህ የምቆም ከሆነ ችግር ነው፣ መፍትሄ አይሆነንም። ለዛ ነው አክቲቪስቱም ሌላኛውም ኃይል ውጤት ተኮር የሆነ እንቅስቃሴ ነው ማድረግ ያለበት ማለት ነው። ስለዚህ ሁሉም ዙሪያ ላይ ነው፣ መንግስትም ብቻ አይደለም። ተቃዋሚውም ደግሞ የህዝብ አለኝታ ከሆነ እየተከሰቱ ያሉት ችግሮችን የሚያውቅ ከሆነ ወጥቶ ላለመናገርም ችግር አለበት። ተቃዋሚውም የተሻለ አማራጭን ይዞ ይሄ የህዝብ ግጭት የሚያደርጉትን ህዝብ ለህዝብ ግንኙነትን ወርዶ ከስር ሰርቶ ከ grassroot ኡ አንድ ላይ ማምጣት ላይ ችግር አለ። እነሱም መኮነን አለባቸው፣ መንግስት ብቻ አይደለም። ወደኋላ እኔም ማክለው ካለ ልመለስ እችላለሁ።
እመጣበታለሁ። ኦቦ ተሾማ፣ አሁን ችግር ያለ ኦሮሚያና እንዳው generally በኢትዮጵያ ውስጥ ያለው ችግር መንግስት አሁን ቅድም እንዳልኩት ያለበትን ራጂም ጠቃቅሶታል። እኔም ቅድም ብያለሁ። ያለበትን ችግሩን ምንጩን አሁን በሕክምና ቅድም ብሎታል። አንድ በሽታ ያንን በሽታ ያመጣውን ባክቴሪያም ይሁን cause ም ይሁን ቫይረስም ይሁን ሌላም ነገር ይሁን ያንን ምንጩን ፈልገህ treat ካላደረግከው ህመምህን ብቻ ወገቤን ያመኛል ራሴን ያመኛል ብለህ ለራስ ምታት መድኃኒት ብትሰጥ ለወገብ ብትሰጥ ለጊዜው ሊያሽልህ ይችላል። ነገ ግን በባሰ መንገድ የባሰ እየጠነከረብህ ሰውነቴን እየጎዳ ነው የሚመጣው ማለት ነው። Source ኡን ነው treat ማድረግ ያለብህ። መንግስት ግን source ኡን treat እያደረገ አይደለም። For example አሁን ራጂ ያለውን ከምትደግም የኦሮሞ ህዝብ ጥያቄ አፋን ኦሮሞ የፌዴራል ቋንቋ ይሁን፣ የአዲስ አበባ ጉዳይ ውሳኔ ይሰጥልን ነው። ያ ሁሉ ሳይወሰን ግን በዛ ቤተ መንግስት ውስጥ ደግሞ አሁን ቅድም ሰዎች እንደሚናገሩት በጣም አሁን ዛሬ ደመቀ ነጋሳ ሲናገር ነበር ወይም ላይ እና ገብቶ አይቷል። እኔ አስተያየት መስጠት አልችልም እዛ ውስጥ ምን ችግር አለ ምን ብሎ። እሱ እንደሚናገረው ከሆነ ግን ብዙ ለኦሮሞ ተብሎ የተሰሩ ነገሮች ከፕላስቲክ የተሰሩ temporary የሆኑ ነገሮች ናቸው። ሌሎቹ ግን ከውጭ ሀገር ከጃፓን ከፈረንሳይ ተሰርቶ በ million dollars ምናምን ተሰርቶ የመጡ statue ሐውልቶች ናቸው ብሎ ይናገራል። እሱ ብቻ አይደለም፣ ያጠፋውንና አጥፊውንና የተጎዳውንም ሰው አንድ ላይ ካላቀረብ ተሾመ ተብሎ አሁን ለምሳሌ ተሾመ ይሄን ራጂም በድሏል፣ ራጂም በዚህ መንገድ በድሏል ብለህ መናገር ብቻ ሳይሆን ራጂም የተበደለበትን ምክንያት አንድ ላይ ማቅረብ መቻል አለ። ያ ሳይሆን ቁስል ላይ ቁስል እየጨመረ ነው። ያኛው በሽታ treat ሳይደረግ ለራስ ምታቱ ብቻ መድኃኒት እየተሰጠ ሌላው በሽታ ደግሞ እንዲመጣልህ እያደረገን ያለው መንግስት። ይሄስ ለምንድን ነው የሚደረገው? ምን ነካው የአብይ መንግስት? ከችግሩ አንዴ እኮ ይሄ ቢያደርግ ኖሮ አሲ ችግሩ አሁን እሱ ያለበት ችግር እኔ እዛ ብሆን እሱ አሁን የያዘውን ያህልም አልይዝም፣ እርግጠኛ ነኝ። ይሄ 100% guarantee ሆኜ መናገር እችላለሁ። ግን ያለበትን ችግር understand መረዳት እንችላለን። ግን ራሱ ላይ ችግር እየጨመረ ነው ያለው። ቶሎ ብሎ አንዴ ተጋፍጠ መድኃኒት ለሰው ሲሰጥ መርዝ ነው መድኃኒት፣ ሁሉ ነገር መርዝ እንደሆነ አውቀ ነው ያንን ከበሽታ ማጥፋቱ ይሻላል ብለህ risk ወስደህ ነው የምታደርገው አንዳንዴ። ስለዚህ በአንዴ ችግሩን ፈቶ ያለውን የሚመጣውንም ችግር ለአጭር ጊዜ ችግር ሊመጣበት ይችላል፣ ተቃዋሚ ሊበዛበት ይችላል፣ ደጋፊ ሊያጣ ይችላል። ግን ከ6 ወር በኋላ የተሻለች አገር ይሆናል። ሁሉም ነገር እየተረሳ ይሄዳል። ግን እሱ እየደባበሰ እየሸፈነ በሽታውን እያበዛ ነው ያለው ራሱ ላይ እና ይሄ ለምንድን ነው የሆነው?
ዶክተር ቀዲዳ፣ እኔ አንድ ሁሌ ሰዎች ሲያወሩ የሚያመኝ ነገር አለ። ምንድን ነው የሚባለው በአማርኛ? Imaanaatti kennine jara kanatti imaanaatti kennine ይባላል። ምንድን ነው ኢማና?
አደራ ነው፣ አደራ ነው የሰጠናቸው ነው። እኔ እኮ የኦሮሞ ህዝብ መቼ እነሱ ወክሎ እነሱ ደግሞ ለነዛ አደራ እንደሰጡ ነው ግራ የሚገባኝ። እና አደራ ተቀባዮችም አይደሉም። Actually አደራ already አደራ የበሉ ሰዎች ናቸው እና አደራ ለነሱ ሰጠን no። እንደዚህ ኦሮሞ ራሱን መሸወድ የለበትም። አደራ የሰጠው ነገር ለማንም ለኦፒዲዮ አደራ አልሰጠም። የኦሮሞ ህዝብ የተሰጠው ኢህአዴግ ነፍሴን አራዝምልኝ ብሎ ለነዚህ ሰዎች ስልጣኑን ሰጥቷል። ስልጣኑን ደግሞ የብሔር ብሔረሰቦችን መልስ የመመለስ አይነት አድርጎ ተጠቅሞበታል ለተወሰነ ጊዜ እንጂ አደራ የሚሰጠው እኮ በምርጫ ነው። ህብረተሰቡ ተወካዮቹ መርጦ ተወካዮቹ ደግሞ ከውስጣቸው ኃላፊ ሲመርጡ ነው አንተ አደራ ሰጥቻለሁ የምትለው።
ምርጫ አደራ ይሰጣቸው
አደራ የሰጣቸው ሰው የለም። ስለዚህ ሁል ጊዜ እንደዛ ብሎ ሰውን confuse ማድረግ ነገር ስላለ ነው የሚናገረው። ወደ ጥያቄ ስመጣ በሽታውን ለማዳን የበሽታውን መንስኤ ማወቅ አለብን ላልከው የኦሮሞ በሽታ ኦፒዲኦ ነው። የኦፒዲኦ በሽታ ኦሮሞ ነው። የኦሮሞ ህዝብ ከበሽታው እንዲድን ኦፒዲኦ መዳን የማይችል ካንሰር ውስጥ ነው ያለ። መዳን የማይችል የሚድኑ ካንሰሮች ሊኖሩ ይችላሉ። Level ኡን አንተ ታውቃለህ። ግን የማይድንበት ደረጃ ላይ ያለ ካንሰር ላይ ነው ያለ። ይሄን መድኃኒት ሰጥቼ እንዲያገግም አድርጌ ድኖ የኦሮሞን ህዝብ ያገለግላል ብሎ የሚጠብቅ ሰው ካለ ሞኝነት ነው። አየን እኮ የ27 ዓመቱ ይቅር ብሎ የኦሮሞ ህዝብ ጊዜ ሰጥቷቸው እነሱ ለራሳቸው ይቅርታ ማለት አቃታቸው። ለራሳቸው የኦሮሞ ህዝብ እኮ የሞተውን ልጁን፣ የሞተው ወንድሙን፣ ህዝቡን 7,000 የሚሆን ቄሮን የገበረበትን okay እስቲ እንያችሁ ብሎ ሰጥቷቸዋል እኮ። እነሱ ግን ለራሳቸው ይቅርታ ብሎ የተሰጣቸውን እድል መጠቀም ያልቻሉ ናቸው። ስለዚህ መዳን አይችሉም። የነሱ ዋና
ቢሆንም እኮ ትንሽም ቢሆን ለውጥ አምጥቷል አይደል?
ምን አይነት ለውጥ? እስቲ እኔ እሱ ነው የማይገባኝ። ምን አይነት ለውጥ?
አሁን በነፃ እናወራለን ሀገር ውስጥ ይሄ በነፃ ይተላለፋል። የሚዲያ ነፃነት ሰጥቷል።
Okay፣ በነፃ እንዳታወራ ቢያደርጉ ኖሮ ምን ይሆን ነበር ነው። እኔ ከሱ ጀርባ ያለውን ነው ማየት ያለብን። በነፃ ሚዲያ በነፃ እንዳይሰራ በተደረገ ጊዜ እኮ የተደረገውን አየን። ያንን እኮ ማድረግ ስለማይችሉ ነው። አሁን ያለው የህብረተሰቡ ንቃተ ህሊና ለዛ አይፈቅድላቸውም። ለዛ ነው እንጂ እነሱ ፈቅዶ ወዶ ያደረጉት ብለን መውሰድ የለብንም። ተገዶ ነው የሚያደርጉት። ዛሬ ሊዘጋ ይችላል፣ ግን ነገ ይከፈታል። ህብረተሰቡ ነው የማይፈቅድለት። ያንን ነው ማየት ያለብን። እኔ የሚመስለኝ ኦፒዲኦ ከህብረተሰቡ ከኦሮሞ ህዝብ ተስፋ ቆርጧል። በምርጫም ይሁን በግዳጅም ይሁን ኦሮሞን ህዝብ አስተዳድራለሁ የሚል ተስፋ ቆርጧል። እንደኔ ሀሳብ ነው። ስለዚህ ማድረግ የሚችለው አሁን ኦሮሚያ ኮማንድ ፖስት ስር ነች፣ ውስጥ ስር ገብታለች። ድሮ ወለጋ አራቱም ዞን ሁለቱ ጉጂ እና ቦረና ናቸው ኮማንድ ስር የነበሩ። አሁን ሀረርም ኮማንድ ፖስት ስር ነች። አርሲም እንደዛ ነች። ባሌም እንደዛ ነው። ወደ አምቦም ብትሄድ እንደዛ ነው። ለማንኛውም የመንግስት አካል structure ሄደ ችግርን ተናግረ መፍትሄ የምታገኝበት ነገር የለም። አሁን የለም። የመንግስት civic structure ኡ የለም። ስለዚህ በኮማንድ ስር ነው የምትተዳደረው። አማራ ክልል ያ ሁሉ ቅማንት ሲያልቅ ኮማንድ ፖስት አልታዘዘም። ለምንድን ነው ኦሮሚያ ላይ እንደዛ የሚሆነው? ምክንያቱ አንድና አንድ ነው። አሁን ሰልፍ የወጡት የኦነግ አባላት አይደሉም። ምናልባት ውስጥ ተቀላቅሎ ሊሆን ይችላል። ግን የኦነግ ሰላማዊ ሰልፍ ውጡ ብሎ አባላቶቹን ጥሪ አልጠራም። የሚታሰሩት ግን የኦነግ አባላቶች ናቸው። በቀደም ምሳ በልቶ ሲመለሱ ነው ይፋ ገመቹና ያዞ ከበባ የታሰሩት ከአንድ ጓደኛቸው ስዩም ከሚባል ጋር ማታ ሊተኙ ሱሪያቸውን ጃኬታቸውን አውልቆ የተኙ አምስት የሰገሌ ቄሮ ጋዜጠኞች እንደ አውሬ ቤት ተሰብሮባቸው እንደ አውሬ አባሮ ነው ያሰሯቸው። ዛሬ ይመስገን ሶስት ነው አራት ለቀውልናል።
እዛ ላይ አንተ አሁን ስትናገር አስታወስከኝ። አሁን ለምሳሌ የኛ ጋዜጠኞች ናቸው። ይፋም ቢሆን የኛ field ሰራተኛ ነው የያዘው፣ የኛ ጋዜጠኛና የድሮ ሀገር ማኔጀር የነበረ ነው። ይሄ በዓለም ጋዜጠኞች ሕግ መሰረት የተከለከለ ነው። አብይ ዶክተር አብይ ራሱ ተናግሮ ነበር፣ ጋዜጠኞች በምንም ተአምር በእኔ መንግስት ስር አይታሰሩም ብሎ ነበር። አሁን ተፈቷል የሚል ወሬ rumor አለ። ግን እርግጠኛ ካልሆነ ጋዜጠኞቻችን ይፈቱልን ነው እኛ የምንጠይቀው። እዚህ ላይ ሆነ በህገ ወጥን የታሰሩት የኦኤንኤን ሰራተኞች ናቸው፣ እንዲፈቱልን ነው የምንጠይቀው። አሁን
እንደዛ ይኸውልህ፣ አሁን እነዚህ በምንም የተጠረጠሩ ሰዎች አይደሉም፣ ልጆች አይደሉም። በአማራ ባለስልጣናት ግድያ የተጠረጠሩ ሰዎች ግን ተለቋል። እጃቸው አለበት የተባሉ ተለቋል። ምንድነው አሁን እየተሰራ ያለው? ቤተ መንግስት ውስጥ ያለ አንድ ዶክተር አብይና ሌሎች የአጼ አቀንቃኞች ናቸው። እነዚህ ሰዎች እኔ ብዙውን ጊዜ generalize አደረክ እንዳትሉኝ እንጂ አማራ ከመጣ ጠንቋይ ነው ይላሉ በተለምዶ። ሁሉም አማራ ማለት አይደለም። እነዚህ እዛ የገቡት
ያ የትክክለኛ አባባል አይደለም።
ትክክለኛ አባባል አይደለም። እኔ የሚባለውን ነው። ግን ወደ ኦሮሚያ ክልል የሚመጡ አንዳንዶቹ ያንን ስራ ይሰራሉ። በእርግጠኝነት ነው ይሄንን ይሰራሉ። ይሄንንም ሰውዬ የሆነ ነገር ነክቶበታል።
ጀነራል እምነት ነው፣ ምንም እውነት ላይ የተመረኮዘ አይደለም። Psychological እምነት።
ያ አንተ ሌላውን የኦሮሞ ህዝብ ጡቴን ቆርጧል፣ እንትን ምኒልክ ጡቴን ቆርጧል፣ እጄን ቆርጧል፣ የኦሮሞን ህዝብ ፈጅቷል ብሎ ነው ታሪኩን የሚያነሳው። በሌላው አካል ደግሞ ጀግና ነው ይባላል። ይሄ ሰውዬ ዶክተር አብይ at least ለኦሮሞ ህዝብ ክብር ስል reserved መሆን አይችልም ነበር ወይ? 8 ጊዜ በምኒልክ አዳራሽ ውስጥ የእራት ግብዣ ሲያቀርብ 8 ጊዜ ምን ያክል የኦሮሞን ህዝብ ብንቅ ነው? ስለዚህ ኦሮሚያ የጦር አውድማ እንድትሆን መንግስት ነው የሚፈልገው። የመንግስት ፍላጎት ነው። በየቦታው ሰው እየገደለ ያለ የመንግስት አካል ነው። በየቦታው ሰው እያሰረ ያለ፣ ደብዛውን እያጠፋ ያለ የመንግስት አካል ነው፣ ወታደር ነው። ይሄን የሚያዘው ከላይ ዶክተር አብይ ነው። ለምንድን ነው ይሄንን መቆጣጠር ያልቻለ? ያልፈለገ፣ ያልቻለ ሳይሆን ያልፈለገ purposefully ስለሚሰራ ነው። ዛሬ አዳማ እንትና ሀረር ሄዶ የሚያወራውን ሰምቼ አፈርኩበት። ሰምታችሁ ይሆናል። ስለ ጀዋር ሲያወራ ጀዋርን እንዴት እንገለዋለን እኛ ራሳችን አይደለም ወይ ጠባቂ የመደብንለት ብሎ እኔ escort ሀገር ያላቸው ብዬ የተናገርኩት escort ማለት ጎማ ነው ብሎ የሚያወራው ይሄ ሰውዬ ጤነኛ ነው እንዴ አልኩኝ። በቃ አፈርኩኝ። እስከዚህ ደረጃ ይወርዳል እንዴ? ተሳስቻለሁ፣ እዛ ላይ የተናገርኩት ስህተት ነበር ብሎ መጨረስ ይችል ነበር እኮ።
አይ እውነቱን ለመናገር እዛ ላይ የተናገረው ያን ቀን escort ሀገር ያላችሁ ነው ያለው። Escort ሀገርና ሌላ ሀገር ፓስፖርት ያላችሁ ነው።
እሱን ዛሬ ሲተነትነው ሰምተሃል?
የዛሬ explanation ኑን እሱ ጀዋሪም ቢሆን escort ጥበቃ አድርጎ አልወሰደም። በዛ ሰዓትም escort ሀገር ብሎ ጨምሮበታል እና ያን የዛሬ explanation ኑ nonsense ነው። ምንም በሱ level የማይጠበቅ ነገር ነው። ግን
ነው ያለበትን
የተናገረው ሌላ አገር ያላችሁና ፓስፖርት ያላችሁ ነው ያለው። ትክክለኛ ለመናገር
አዎ፣ ይሄ ማለት ምን ማለት ነው? አንደኛ እዛ ፓርላማ ላይ የተናገረው ሳያስብበት እኔ እንደሚመስለኝ እዛ ያሉ እነዚህ አጼዎችን ለማስደሰት ብሎ የተናገረው ነው። ይሄን ያክልም ችግር ያመጣብኛል ብሎ አርቆ አላሰበም። ዛሬ እንደዛ ሲሆንበት ስህተት መሆኑን ማመን ሲገባው በሌላ ስህተት ሰውን ሊሸውድ ይችላል። ገብቷችኋል ስል አይ ያሉ ሰዎቹ፣ ይሄ ለሱ እፍረት ነው። ስለዚህ እኔ ላጠቃልና ኦሮሚያ ውስጥ ችግር እየፈጠረ የኦሮሞ ችግር በሽታ ኦፒዲኦ ነው። የኦፒዲኦ በሽታ ደግሞ ኦሮሞ ነው። ኦፒዲኦ የተወሰኑ ሰዎች ናቸው። ኦሮሞ ህዝብ ነው። እንግዲህ በሽታን አጥፍተ ከዛ ቦታ አንስተ በ surgery አንስተ እንዲድን ከፈለግ ኦፒዲዮን በ surgery አውጥተ ከህዝቡ ለህዝቡ የሚሆነውን ሰው ካላስቀመጥክ በስተቀር በኦሮሚያ ውስጥ ያለው ችግር ይቀጥላል። ምክንያቱም የኦሮሚያና የኦሮሞ ችግር ኦፒዲዮና ኦፒዲኦ ብቻ ነው። ትግሬ TPLF እንደዚህ ያደረገ ስንል ነበረ። TPLF ማነው ስሙ? ሰለሞን ጢቦ እንደ ህፃን ልጅ ገርፏቸው ሲያሰራቸው የነበረ እነዚህ ናቸው እኮ። ራሱ አመነ፣ ዶክተር አብይ ራሱ አመነ። አያፍርም ይሄ ሰውዬ። ሰለሞን ጢሞ ነበር ሲመራን ነበረ አለ። ስለዚህ ሰለሞን ጢሞን ጓዳ ለጓዳ ኦሮሚያ ውስጥ እያዞሩ information ሰጥተው ኦሮሞን ሲያሳስሩ ሲያስገድሉ የነበሩ እነሱ ናቸው ማለት ነው። ይሄ ሁሉ ይከነክናቸዋል። ስለዚህ ኦሮሚያን ለማዳን ኦፒዲዮን በ surgery ከኦሮሚያ ማውጣት ብቻ ነው የሚያዋጣ። Thank you.
Yeah፣ ትክክል ነው። ኦሮሞውን ሲጎዱ የነበሩ ያኔ TPLF ሀገሪቷን ሲመራ የነበረ እያስተረጎሙ እኔንም ጨምር 1995 ቤቴ ድረስ ይዘው መጥቶ ሲተረጉሙላቸው የነበሩ ናቸው። ግን ሁሉም ኦፒዲኦ ደግሞ መጥፎ ነው ማለት አይቻልም። አሁን እንዳለ ሁሉንም ኦፒዲኦ በሽተኛ ስለሆነ ማጥፋት አለብን የሚለውን ነገር ደግሞ ትክክል አይመስለኝም። እኔ እንደ አንድ ግለሰብ። ኦቦ ተስፋዬ፣ እንዴት ነው የምትወስደው አሁን ያለውን ችግር?
ላስተካክል ይኸውልህ፣ ኦፒዲኦ እንደ ድርጅት ካልጠፋ እንደው ታጋዮች ናቸው sabboontota እኔ sabboonummaa በአማርኛ እናንተ ተርጉሙት ናቸው የምትለው እኮ እዛ ድርጅት ውስጥ ካሉ ድርጅቱ እኮ ነው። ከድርጅቱ መውጣት አለባቸው። ራሳቸውን ማግለል አለባቸው። እንዴ አሁን በቀደም ሲናገር
እኮ ተሾመ፣ sabboontota የምንላቸው ኦሮሞ ብሔርተኞች ኦህዴድ ውስጥ ያለውን ብሔርተኛ ወደ ኦሮሞ ትግል ከመቀላቀል ራሳቸው ሄደው ከኦፒዲኦ ውስጥ መቀላቀላቸው እኮ ነው እንደዛ የሆነው።
እሱ ብቻ አይደለም። አሁን በቀደም ምንድነው ያለው? በ2 ቀን ውስጥ ይህን መንግስት እንገለብጣለን የሚሉ አሉ። 27 ዓመት ሙሉ ለምን ሀገር ጥሎ ሄዱ እንዴ? ጀነራል ከማል ገልቹ ነው የሚለው። ጀነራል ከማል ገልቹ እኮ ቢያንስ ቢያንስ ከ2006 መሰለኝ ከ2005 መጨረሻ አካባቢ ጀምሮ የኦሮሞን ህዝብ አላስገደለም፣ ሄዷል። በወያኔ ስር አላስገደለም። በሌላ በኩል ሊኖር ይችላል። እንዴ ዶክተር አብይ እኮ ይሄን ለመናገር ሞራልም የለውም። እሱም ከሄደ በኋላ እኮ እዛ ውስጥ ሆኖ ነው የኦሮሞ ህዝብ ሲጨፈጨፍ ሲሰራ የነበረ። እና sabboontota የሚባሉም በኦፒዲኦ ውስጥ ያሉ አሉ፣ እኔም ማውቃቸውም አሉ። ለእኛም information እየሰጡ ብዙ የሚሰሩ አሉ።
እኔ እንደው ጣልቃ አልገባ፣ እኔንም የሚያናድደኝ የኦፒዲኦ ባለስልጣኖች በ27 ዓመት የት ነበሩ? ቄሮ እገሌ ምናምን አባኦ ብሎ ሲናገሩ ትልቅ እፍረት ነው። መናገር የለባቸውም በዚህ ሰዓት። እነሱን እዛ ያደረሳቸው ቄሮ ነው። እነሱን እዛ ያደረሳቸው ኦነግ ትግል ነው። እነሱን እዛ ያደረሳቸው የነ ዶክተር መራራ ነው። እነሱን እዛ ያደረሳቸው የነ ከማል ገልቹ ነው። የሁሉም ኦሮሞ ድርጅት እንትን ነው። እውነት እነሱ የት ነበሩ እገሌ እገሌ ብሎ ለመናገር ሞራልም እንትን የላቸውም። በቂ እሱ ላይ በጣም እኔም እፍረት ይሰማኛል እንደ አንድ ሰው እንደዛ ብሎ ሲናገሩ። ኦቦ ተስፋዬ።
ሰዎች ይህንን ፕሮግራም ይህንን ውይይት በአማርኛ እንድንወያይ የፈለግንበትንም ነገር የረሳችሁ መሰለኝ። ምክንያቱም ጠቅልላችሁ መልሳችሁ ሁሉንም ጉዳይ ወደ ኦሮሞ ነው ኦሮሚያ ስለመለሳችሁ ነው እንደዚህ የሚላችሁ። እና ዋናው የዚህ ውይይት ዓላማ ግን ከሰሞኑ ግጭት ዙሪያ፣ ከሰሞኑ ሁከት ዙሪያ ሲቀርብ የነበረው ዘገባ በጣም የተዛባ በመሆኑ በተቻለ መጠን በተለይ ኦሮሞ ላልሆኑት ወገኖች፣ ኦሮሞ ላልሆኑት ማህበረሰቦች፣ ኦሮሞ ላልሆኑት ኢትዮጵያውያን ያንን የተዛባ ሚዛን የሚያስተካክል መረጃ ለመስጠት በሚል ነው እና ቅድም እንዳላቋርጥ
እንደዚሁም ደግሞ ኦሮምኛ የማይሰሙ ሌላ ብሔረሰቦች አሉ። ኦሮሞን ትግል የሚቀላቀሉ ኦሮሞዎቹም ሆኑ ሌላ አናሳ ብሔረሰቦች።
እና ከሆነ አይቀር እንግዲህ ቅድም ጣልቃ ገብቼ እንዳላቋርጣችሁ ብዬ ዝም ያልኩት በቅድም ኋላ ትንሽ አጭር ሁለት ነገር ጨምሬ ወደዚህኛው ጥያቄ እመጣለሁ። አንደኛው
ያሳጠራችሁልን ሰዓት እየሄደብን።
በሰሞኑ ሁከት ውስጥ በአብዛኛው ትኩረት የተደረገበት ሁከቱን ሃይማኖት ተኮር ለማድረግ ከፍተኛ ጥረት መደረጉ ነው። እንግዲህ እንዴት እንደተነሳ እንዴት እንደተቀነባበረ ለመነካካት ሞክረናል። ለዚህ አንድ ጥሩ መረጃ አሁንም ዶክተር ቀዲዳ ቢመችና ብትጨምርበት ሞጆ አካባቢ ከተሰበሰቡት ሐሳቦች ውስጥ አንዱ ሰው መስቀልም አድርገዋል። ይህን እኮ ለጌጥ አይደለም የማደርገው ብሏል። ኦሮሞ ነው። ቲሸርቱ ላይ ደግሞ ቅዱስ ገብርኤል ጠብቀኝ የሚል ጽሁፍ ያለው ቲሸርትም አድርገዋል። እሱንም ብትጨምርበት እና የራሴን ቤት ነው የማቃጥለው አይነት ማለትም ቄሮ ሆነ ኦሮሞ በአጠቃላይ በፍጹም ከዚህ ዓላማ የራቀ ስለመሆኑ እና ሆን ተብሎ የተቀነባበረ እና ሁለት ሙከራ ሞጆ ውስጥ አቃጥለው ቄሮ አቃጠለ ለማለት እነዚህ ሰዎች ያለ ሰው ጋዝና ክብሪት ተሸክመው ይመጣሉ። ሁለቱን ጊዜ ሁለቱ ቸርቾች ሄዱ። እቺ ነገር ብትጨመጥ ጥሩ ነው። ሁለተኛው ዛሬ ኢትዮ 360 ሳዳምጥ ነበር። ኢዜማ በሰጠው መግለጫ ውስጥ ሹማምንቱ ተጨማሪ ማብራሪያ ሲሰጡ ደግሞ ደጋግመው ይህን መረጃ እኮ እኛ አስቀድመን በመዋቅራችን አማካኝነት ይላሉ አግኝተነው ነበር። ይህን መረጃ እኮ ለመንግስት ሰጥተናል። ያ ጉዳያችን አይደለም። ይህን መረጃ እኮ ለእናንተ የመሰጠነው እኛ ነን አስቀድመን ነው የሚለው። ችግሩ ከመፈጠሩ በፊት አስቀድመን በመዋቅራችን አማካኝነት አውቀነዋል። ምን ማለት ነው ይሄ? ምናልባት እዚህም እዚያም ተደራጅተው ተሰማሩ የተባሉት በጋሞ ማህበረሰብ መካከልም የተወሰኑቱ በተለይ ጥቅማ ጥቅሞ ተደልለው ተሰማርተው ጥቃት እንዲያደርሱና ግጭት እንዲቀሰቅሱ ተደረገ ከሚለው ጋር ይያያዝ ይሆን ወይ? ሁላችንም ሌላውም አድማጭም ጥያቄ ራሱን እንዲጠይቅ ፈልጌ ነው። እዚህ ላይ እንዴት አወቁ አስቀድሞ? እና ችግር ወደ ተባለው ልምጣ። ቦራጂ ተሾማ ያሉትንም እንዳለ ወስዳለው። ቦራጂ የመንግስት መዋቅር ችግር ነው ያለው ትክክል ነው። ይሄም እንዳለ ነው። ይሄም ግን ለኔ በሌላ ጎኑ የፖለቲካ ፓርቲዎች የውስጥ የፖለቲካ ቀውስ ችግር ነው። ኦፒዲኦም ትልቅ የፖለቲካ ቀውስ ችግር ውስጥ አለ። አዳዲሶቹ የገቡትም ነባሮቹም የፖለቲካ ቀውስ ችግር ውስጥ አሉ እና መድረክ ላይ ለሚዲያም ቀርበው ስብሰባ ተቀምጠው ደጋግመው መላልሰው የሚናገሩትን እናውቃለን። ይህ የዚች አገር ችግር በብሔር ብሔረሰብ ላይ የተዋቀረው ፌደራሊዝም ነው። የዚች ሀገር ችግር በብሔር ብሔረሰብ ላይ ተመስርቶ የተዘጋጀው ደግሞ የተረቀቀው ህገ መንግስት ነው። እነዚህ መፍረስ አለባቸው። መድረክ ላይና ሚዲያ ላይ የሚናገሩትን ነገር መሬት ላይ አድርገው ማሳየት መሞከር አለባቸው። ለዚህ ሁሉ ደግሞ ትልቁ የዚህ የቀውሳቸው የፖለቲካ ቀውስ ማዕከል የሀገሪቱ ኦሮሞና ኦሮሚያ ነው። ምክንያቱም ኦሮሞና ኦሮሚያን ያልያዘ በምንም ሁኔታ ወደ ስልጣን ሊመጣ እንደማይችል ስለሚያውቁ ደግሞ ደጋግመው ነግረውናል። የፍንፍኔ ጉዳይ የሚነሳ ዋናው የፖለቲካ መሰረት ፍንፍኔ ነው ብሎ ደግሞ ደጋግሞ ነግረውናል። ለዚህ ነው በዚህ ዓለም የኦሮሞን ህዝብ የባለቤትነት ጥያቄ አጥብቀው የሚሟገቱት። እና የኦፒዲዮንም እንውሰድ። ባጭሩ ይሄ ነገር ምንድን ነው? መሬት ላይ ያለውን እውነታ ተቀብለው በተቻለ መጠን resource ኡ በፈቀደ መጠን የህዝቦችን ጥያቄ ለመመለስ ከመሞከር ይልቅ ከዚያ fact ጋር መታገል ቀጥሎበታል። 28 ዓመት በሙሉ ኦዴፓ ኦፒዲኦም በህወሓት የበላይነት ሲመራ ለነበረው ኢህአዴግ መሳሪያ ሆኖ ያን ሁሉ እስር ቤቶች ኦሮሞ ኦሮሞ ይላሉ፣ ኦሮሞኛ ይናገራሉ እስከሚባል ድረስ ያን ሁሉ ሲያስግዙ የነበረው ለምን ነበር? ጥያቄው የህዝብን ጥያቄ ተቀብሎ ከመመለስ ይልቅ እናፍናለን ከሚል ጥረት ነው። 27 ዓመት በሙሉ እንደዛ ተቃጠለ። አንድ ምሳሌ አንድ ጥያቄ መልስ ሳያገኝ አሁንም ምናልባት እንግዲህ ለኦህዴድ ኦዴፓ አንድ ማንካካደው ነገር ስለ እውነት በርካታ ሰቦና ኦሮሞዎች ኦዴፓ ኦህዴድ ውስጥ አሉ። ግን አሰራራቸው፣ እንቅስቃሴያቸው፣ ውሳኔ አሰጣጣቸው፣ አፈጻጸም በሙሉ በድርጅት ደረጃ ስለሆነ ግለሰቦች እዛ ውስጥ መኖራቸው ምንም አልጠቀመም፣ አይጠቅምም። አሁንም የኦፒዲኦ ኦዴፓ ትልቁ ችግር ይሄ መሰለኝ። በነጣጥለን የምንመልከታቸው በተለይ አሁን ከውሳኔ ሰጪዎቹ መካከል አንዱ ጠቅላይ ሚኒስትሩ በአብዛኛው በአንድ እግር ብቻ ሳይሆን በአብዛኛው የቆሙት ከኢትዮጵያና ኢትዮጵያኒስቶች ቅድም ያልኩት ይሄ አሁን ያለው የፌደራል መዋቅር ይፍረስ ብለው በጣም በጣም እየጮሁ ካሉት ወገኖች ጋር፣ በአንድ እግር ደግሞ በትንሹ ሙሉ በሙሉ ሳይሆን ከኦፒዲኦ ጋር የዚህ አይነት ነገር ነው። እና ለዚህ ለማሳጠር ያክል አሁንም በተቻለ መጠን ሌሎቹም በኢትዮጵያ ስም የሚንቀሳቀሱትም በአገር አቀፍ ደረጃ የኦሮሞን ጨምሮ የነ ሲዳማን የነ ቅማንትን ህዝቦችን፣ ወላይታ አሁን የራሱ ጥያቄ አንስተዋል። የራሱ ክልል የመመስረት ጥያቄዎችን ተቀብለው በተቻለ መጠን መልስ መስጠት መሞከር። አቶ ተሾመ ነካክቶታል። የዛሬውን ትውልድ በምንም አይነት በጉልበትና በመሳሪያ አፍኖ ማሳደር፣ ማስተዳደር፣ መግዛት አይቻልም። ይሄ በሰፊው ታይቷል። በተለይ ይሄንን ከኢህአዴግ በላይ በተግባር አይቶ ያረጋገጠም የለም። ትልቁ ችግር ይሄ ነው። የህዝብን ጥያቄ አምኖ ተቀብሎ መልስ ለመስጠት አለመሞከር እና የራሳቸውን ከህዝብ ፍላጎት ውጭ የሆነውን ፍላጎት ሁሉ ደግሞ ተግባራዊ ለማድረግ ቢቻል realize ለማድረግ ከቅድም ጀምሮ ስናነሳቸው የነበሩ ተንኮሎችን፣ ሴራዎችን፣ ደባዎችን፣ በህዝቦች መካከል ግጭትና ጠላትነትን፣ ከትውልድ ወደ ትውልድ የሚሸጋገር ቅራኔን የሚፈጥሩ ተግባሮችን በመጠንሰሱና በመተግበሩ ላይ መሰማራታቸው ነው። በጣም ያሳዝናል። እኔ ከነዚህ ሰዎች አንዳንዴ ኢትዮጵያ ኢትዮጵያዊነት ብለው ሲናገሩ ማድመጡም መቀበሉ ትቻለሁ፣ ማድመጡም አሁን እንትን እያለኝ ነው። ምክንያቱም ትርጉም የለውም፣ ስሜት አይሰጥም፣ የለም፣ ከእውነታም በጣም የራቁ ናቸው። ይሄ ነው ማለት የምችለው።
Okay፣ ተመልካቾቻችን፣ የዛሬ እንግዶቼ ኦቦ ተሾሜ ዲሜ፣ ኦቦ ተስፋዬ ዴሬሳ እንደዚሁም ኦቦ ራጂ ጉደታ ወይም ጋዜጠኛ ራጂ ጉደታ እና ጋዜጠኛ ተስፋዬ ነው። ይቅርታ። የዛሬ ፕሮግራማችን ከመጨረሳችን በፊት ከኦቦ ተሾመ ሊጀምር። መልእክት ምን መሆን አለበት የሚለውን ሁለት ሁለት ደቂቃ ሰጣቸዋለሁ። 2 ደቂቃ ምን ይደረግ፣ ምንስ መሆን አለበት? ኦቦ ተሾመ።
እኔ አንደኛ መንግስት ሚዲያ ላይ actually basically ችግሩ prime minister ኡ አንዱን ጋዜጠኛ ኦሮሞን ሁሌ የሚያብጠለጥል፣ የኦሮሞን ማንነት የሚያንቋሽሹለ ጀግናና ብልህ ብሎ እሱ የሚሰራበትን ሚዲያም ጥሩ ሚዲያ አድርጎ ፓርላማ ላይ ሲያቀርብ፣ ለኦሮሞ ህዝብ የሚሰራውን ሚዲያ ደግሞ እርምጃ እንወስድበታለን ብሎ ሲያስፈራራ ችግሩ ከሌሎቹ ሳይሆን ከ prime minister ኡ መሆኑን ነው የምትገነዘበው። ስለዚህ አንደኛ ሚዲያዎቹ ይጠኑ። የየትኛው ሚዲያ ነው እውነት ኢትዮጵያ የምትባለው አሁን በኢትዮጵያ ካለች? እኔ ኢትዮጵያ እንደ ኢትዮጵያ ያለችም አይመስለኝም አሁን።
እዛ ላይ አሁን ለምሳሌ prime minister ኡ ዛሬ ሲናገሩ እንደነበረው እሳቸው ያሉትንም ብንወስድስ ሚዲያ ኦኤምኤን ብቻ አይደለም፣ ኤልቲቪም owner ኡ የውጭ ሀገር ዜጋ ነው። ሌሎችም ኢሳትም የውጭ ሀገር ዜጋ ነው። እንደዛ ለማለት ነው እንጂ ኦኤምኤንን ብቻ attack አድርጌ አይደለም ብሏል። ለምን አናምናቸው?
ይሄ ዛሬ የመጣው መሸወጃ ነው። እንደውም ኤልቲቪ የውጭ ዜጋ ሀብት መሆኑን ራሱ አሁን ነው የተረዳው። የሚያውቅም አይመስለኝም። እሱ targetfully አሁን መወሻሸት መሸዋወድ አያስፈልግም። የተናገረው targetfully ጀዋሪንና ኦኤምኤንን ነው። የኦሮሞ ህዝብ ለዚህ የሚሸወድ አይደለም፣ ያውቃል። ይሄንን ከሚናገር ተሳስቻለሁ ብሎ ይቅርታ መጠየቅ እኮ ጀግንነት ነው፣ አዋቂነት ነው። ይሄ መሸዋወድ ነው፣ የትም አያደርስም። ይሄ እንደዚህ አይነቱን ጫወታ ቢተው ይሻላል። እኔ እንደው ኢትዮጵያ የምትባለው ካለች በእኔ አስተሳሰብ ስለሌለች ነው። ምክንያቱም ኢትዮጵያ ኤርትራም ከሄደች በኋላ ኢትዮጵያ ብሎ ይጠራሉ። ትግራይም ሄዳለች፣ ያው declare አላደረጉም እንጂ የለችም። በጠቅላይ ሚኒስትሩ ስም የሚተዳደር ስር የሚተዳደር አይደለም፣ የምናየው ነው። በራሳቸው የሚተዳደሩ ነው። ስለዚህ እሷም ሄዳ ኢትዮጵያ ነው የሚሉ፣ ኢትዮጵያ የሚለው ራሱ የትኛው እንደሆነ ግራ ይገባኛል። እንደው ኢትዮጵያን አድናለሁ ካለ መጀመሪያ በኢትዮጵያ ስም ተከፍቶ እየሰሩ ያሉ ሚዲያዎችን መፈተሽ አለበት። እውነት የኢትዮጵያ ብሔር ብሔረሰቦችን እኩልነት
ሁሉም ሚዲያ መፈተሽ አለበት። የትኛው ጥሩ ይስራ አይስራ እኔ የማውቀው ነገር
No, ልመጣበት ነው፣ ልመጣበት ነው።
ሚዲያ መፈተሽ አለበት።
ልመጣበት ነው። ያ የኢትዮጵያ ሚዲያ፣ የኢትዮጵያ አይንና ጆሮ የሚሉ በኢትዮጵያ ስም የተቋቋሙት የኢትዮጵያ ብሔር ብሔረሰቦችን የወከሉ ስላልሆኑ ነው። በኢትዮጵያ ስም ለአንድ ብሔር የሚነግዱ፣ ለአንድ ብሔር የሚሰሩ፣ ለአንድ ብሔር የሚያደሉ መሆናቸውን ስለማቅ ነው። ስለዚህ እነሱ መጀመሪያ መፈተሽ አለበት። ሁለተኛ፣ በብሔር ላይ የተመሰረቱ ሚዲያዎች ብሎ እነሱ የሚፈርጇቸው ካሉ እነሱም ደግሞ በብሮድካስቱ ህግና ደንብ መሰረት መስራታቸውና አለመስራታቸውን እያዩ እርምጃ መውሰድ ነው እንጂ ጩኸት በበዛበት ቁጥር ጥፋተኛ ማድረግ፣ ጩኸቱ ሲቀዘቅዝ ጥፋተኛ አይደለም የማለት አይደለም። በህግና በህግ መመራት አለበት። ሁለተኛ፣ እኔ ምን እንዳሰቡ አይገባኝም። የሆነ ያሰቡ ወይ የዶክተር አብይ ጭንቅላት ከኛ ጭንቅላት በላይ ብዙ መጥቆ ሄዶ የሚያስበው ነገር ሊኖር ይችላል።
ደቂቃ እያለቀ።
አለበለዛ ግን ይሄ ሰውዬ እንደ ሚካኤል ጎርባቾቭ፣ ከዚህም በፊት ተናግራለሁ፣ የመጨረሻው የኢትዮጵያ መሪ የማይባል ከሆነ ተሾመ ምንም future forecast ማድረግ አይችልም በሉ። የመጨረሻው የሩሲያ ፕሬዝዳንት፣ የሶቪየት ህብረት ፕሬዝዳንት ሚካኤል ጎርባቾቭ ነበረ። የመጨረሻው የኢትዮጵያ መሪ ዶክተር አብይ አህመድ ይሆናል። ይሄን ደግሞ ታያላችሁ። Thank you.
ኦቦ ተስፋዬ።
በኢትዮጵያ ውስጥ ስለ ኢትዮጵያ ሚዲያ መናገር በጣም በጣም ስር የሰደደ የዘመናት ጊዜ ችግር ስለሆነ በቀላሉም ተወርቶም ተነግሮ የሚያልቅ አይነት አይደለም። ይሄ ምንድን ነው? ባጭሩ ተተክሎ የቆየ የተበላሸ የተበለሻሸ የስራ ባህል፣ የአሰራር ባህል ነው ትልቁ። ከስሙም ብንጀምር አሁን በመንግስት 100% በህዝብ ገንዘብ ተቋቁመው፣ 100% በመንግስት በህዝብ ገንዘብ funded እየተደረጉ የሚንቀሳቀሱ ሚዲያዎች እስከነስማቸውም የመንግስት ሚዲያ ነው የሚባለው። ኢትዮጵያ ውስጥ ይሄ ነው። እነ ኢቲቪ፣ እነ ኦቢኤን። ለምንድን ነው የተለመደው ባህል ሆኖ የተቀመጠው? መንግስትን ማገልገል መሆኑ ነው። በአብዛኛው ሳይልኩ ወደ የት ሳይጠሩ አቤት አይነት ነገር ነው። ገና አንድ ሰው እዛ ተቀጥሮ ሲገባ ምንም መንግስትን ማገልገል፣ መንግስት እንደፈለገው፣ የቅርብ አለቃ እንደፈለገው ማድረግ ከሚል ውጪ ሙያ የሚባል ነገር በፍጹም የለም። በዚህ ላይ የማህበራዊ እና ኢኮኖሚ ነገሮችም ተጽዕኖ ያደርጋሉ። እኔ የመንግስት ሚዲያ ውስጥ ነበርኩኝ፣ ከጓደኞቼ ጋር እንጨቃጨቅ ነበር። ይሄን ነገር እንዴት እያየን እንዲህ እናደርጋለን? ልቦናችን እያወቀ እንዴት ህዝባችን እንዋሻለን ብለን ጥያቄ አንስተን ስንከራከር የአብዛኛው የ95% ጋዜጠኛ መልስ እንጀራችን ነው እና ምን እናድርግ? ይሄም አስተዋጽኦ ያደርጋል። ከዚያ ውጪ መንግስት ራሱ ሚዲያዎቹን እንደ መጠቀሚያ መሳሪያው፣ ትልቁ መሳሪያ፣ ከጦር ከሰራዊት በላይ ትልቁ መጠቀሚያ መሳሪያ አድርጎ ስለሚጠቀምበት ያ ባህል እንዲለወጥ አይፈልግም። ከመንግስት በኩል አይጠበቅም። ምናልባት ከዛ ባህል ውጪ ወጥተው ውጪ ሀገር የተወሰነ ጊዜ አሳልፈው ተመልሰው የሄዱ ምናልባት በመጠኑ ይህን ባህል challenge ሊያደርጉ ይሞክራሉ። ይሄ ገና በጣም ረዥም ጊዜ የሚወስድ ነው። ይሄ ነው መለወጥ ያለበት። ከዛ ውጪ ደግሞ አብዛኛው ሚዲያ ከፖለቲካ ጋር የተሳሰረ፣ የፖለቲካ ድርጅቶች የመሰረቱት፣ የፖለቲካ ድርጅቶች ተጽዕኖ የሚያደርጉበት መሆኑ ነው። እና በሚዲያ ውስጥ የምንሰራ ሰዎች ከዚህ አንጻር የኔን አቋም ታውቃለህ መሰለኝ ዶክተር ቀዲዳ፣ ONN ውስጥም ከፖለቲካ ድርጅት ነፃ መሆን አለብን። ቢኖሩም affiliation ቢኖረንም ሙያችን ውስጥ እንዲገቡ ልንፈቅድላቸው አይገባም። ይሄ ነው መለመድ የሌለው ባህል፣ የጎደለው ባህል ይሄ ነው መለመድ ያለበት። እና ገና ገና ይሄ ደግሞ ከፖለቲካ የአሁኑ መንግስትም ሚዲያን እንደራሱ መሳሪያ መቁጠሩ፣ ፖለቲካ ድርጅቶችም ባሉት ነፃ ወይ ደግሞ ነፃ ሆነው በሚመሰረቱ ሚዲያ ከመገልገል የራሱን ወደ መመስረቱ መሮጡ፣ ይሄ ደግሞ ከፖለቲካው ባህል ጋር የተያያዘ ነው። ይሄም ባህልም መስተካከል መቀየር አለበት። ሁለቱ ናቸው የተበላሹት፣ የሚዲያ ውስጥ የአሰራር ባህልና የሀገሪቱ የፖለቲካ ባህል። ሌላውንም አሁን ፌዴራሊዝም ላይ ጥያቄ እያነሳን የምንጨቃጨው ከዚሁ ከተበለሻሸ የፖለቲካ ባህል የመጣ ነው። በለመድነው መንገድ ካልሄድን፣ ያስለመድነውን ካላስቀጠልን፣ እንዴት አድርገን ከአማርኛ ጎን እንዴት አድርጎ ሌላ ቋንቋ የስራ ቋንቋ ይሆናል? እንዴት አድርጎ በምን ምክንያት አዲስ አበባ የኦሮሚያ ትሆናለች? ልክ ከሰማይ ላይ የተንጠለጠለች አይነት ቁራጭ ነገር አድርጎ፣ የኦሮሚያ አካል እንዳልሆነች አድርጎ የዚህ አይነቱን ግዑዝ ነገር ነው እየታገልን ያለ ነው።
ሰዓት ያልቋል።
ጨርሻለሁ።
እሺ፣ thank you። ራጂ፣ 2 ደቂቃ።
መጨረሻ ስለሆንኩ መቼም የተራረፈችዋን እጨምራለሁ ብዬ ነው። Way forward ሁሌ fault finder ኦች ብቻ መሆን የለብንም። ምንድን ነው መፍትሄ ሀሳብ የሚለውም በስፋት ማስቀመጡ ጥሩ ይመስለኛል። እንደኔ በአጭር አማርኛ በዛች ሀገር ውስጥ የተረጋጋና ፖለቲካዊ ሂደት ሽግግር እንዲፈጠር መሆን ያለበት የሂደቱ ገጸ ባህሪያት የራሳቸውን ድርሻ በሚገባቸውና በሚመጥናቸው ሲወጡት ነው ብዬ ነው የማስበው። ይህንን ስል መንግስት ለውጥ ሂደቱን የሚመራ ሳይሆን የለውጥ ሂደቱ አካል ሆኖ መቅረብ መቻል አለበት። እኔ ከዚህም በፊትም እናገራለሁ። አሁንም ለውጡን ኢህአዴግ መምራት ስላልቻለ ሁሉን አቀፍ የሆነ ሽግግር አስቀምጦ ስለ ምርጫ ምናምን ከምናወራ የምትለብሰው የላት መከናነብ አማራት አለ። መቼም ኢትዮጵያ ውስጥ ሰላም የሌላት የሰላም ሚኒስቴር ያላት ብቸኛው ሀገር ናትና በዓለም ላይ። ስለዚህ የ institution ኑ democratic election የሚያመጣ institution ሳይኖረን ስለ ምርጫ ከማውራት ሽግግር መንግስት አቋቁሞ ሁሉን አቀፍ አድርጎ ለውጡ የሚሻገርበትን ማድረግ። ቅድም ወንድሜ ተሾመ እንዳነሳው አደራ ተሰጥቷቸዋል። ማንም አደራ የሰጠ የለም። እኔ አልሰጠውም፣ ስለ ራሴ ነው የማውቀው። እንደዚህ አይነት አካሄድ እንዲጠፋ መንግስት ለዛ ዝግጁ መሆን አለበት። ቁጭ ብሎ ራሱን ማየት መቻል። ተቃዋሚው ከዚህ ገጸ ባህሪያት ውስጥ ተቃዋሚው ነው። ተቃዋሚው በድሮ ስም ዝና ብቻ ሳይሆን bold የሆነ የሚመጥናቸውን እንቅስቃሴ ማድረግ አለባቸው። አማራጭ መሆን አለባቸው ለህብረተሰቡ። አማራጭ ሆነው መታየት መቻል አለባቸው። መስዋዕትነትን መፍራት የለበትም። በተለይ አገሪቷ ውስጥ እኔ በጣም ስር ሰደድ የሆነ ለውጥን ጥያቄን ይመልሳሉ ብዬ ብዙ የሚያመንኩባቸው በድርጅት ደረጃም ማምንባቸው ለምሳሌ እንደነ ኦነግ ያሉ ድርጅቶች ቁርጣ መስዋዕትነትን ከፍሎ bold ሆኖ የሚመጥናቸውን አይነት አካሄድ አማራጭ ሆኖ ለህብረተሰቡ መቅረብ መቻል አለባቸው። በሚዲያ ዙሪያ ብዙ ማለት እንችላለን፣ ግን መሆን ያለበት ከቁምጣችን መውጣት መቻል አለብን። ሚዲያዎች ከዛች ኮሮጆ ውስጥ መውጣት መቻል አለብን።
አሳጥር።
ያ ጽንፈኝነቱን ሌላውን ነገር ትቶ ሁሉን አቀፍ የሆነ አካሄድ እንዲኖር ሚዲያዎች professionalism ቢኖራቸው ጥሩ ነው። Affiliation የራስ ጉዳይ ነው። ግን አሜሪካ CNN የአሜሪካ affiliated ሆኖ ስለ እነ ኦሳማ ቢንላደን ሲዘግብ ነበር እና affiliation ኣችን እንዳለ ሆኖ ሁሉን አቀፍ የሆነ both side story ቢሆን ጥሩ ነው። እኔ ሚዲያ ብቻ ላይ ጫና ስፈጥር እኔ ያየሁት ነገር እንደ አንድ አማተር ጋዜጠኛ አድማጭና ተጠቃሚው የሚዲያው ተጠቃሚ ራሱ የሚገፋው አለ። አንተ አልፈ ሌላውን ስታረግ ጨፍኖ የሚደግፍና ጨፍኖ የሚቃወም ኃይል አለ። ተጠቃሚውም ሚዛናዊ የሆነ information ኑ ልክ ነው ወይ፣ ይጠቅመኛል ወይ፣ legitimate ነው ወይ ብሎ ማየቱ ላይ ህብረተሰቡም ራሱን ማየት መቻል አለበት። ሌላኛውና ዋነኛው ነገር activism ነው። ከሚዲያው በላይ ብዙ role ያለው አክቲቪስቶች መሀል ሰፋሪነትን ማቆም መቻል አለባቸው። Follower አለኝ መምራት እችላለሁ የሚለውም ፖለቲካ ፓርቲ ተቀላቅሎ መምራት። ለምን አሁን የሚያስፈልገን ጥሩ activism ሳይሆን ጥሩ የፖለቲካ ፕሮግራምና ጥሩ ድርጅታዊ መዋቅር ያለው ነው የሚያስፈልገን። Activism ድሮ ነው በጣም የሚያስፈልገን፣ አያስፈልግም ብዬ አይደለም። ስለዚህ follower አለን ካሉም bold ሆኖ ወጥቶ ፖለቲካ ፓርቲ ተቀላቅሎ መሄድ ወይ መስርቶ መጓዝ፣ መሀል ሰፋሪነት እኔ ሁሉም ቦታ አደርጋለሁ ብሎ ሲያመቸው መንግስትን እየኮነነ፣ ሲያመቸው ተቃዋሚን እየኮነነ፣ ሲያመቸው ደግሞ የትግሉ መሪ መስሎ እየታዩ፣ ግማሹ ደግሞ ተሸጉጦ የመንግስት አማካሪ ሆኖ ቁጭ ብሎ ሲፈልግ ደግሞ ወጥቶ በየፌስቡኩ የሆነ ነገር እየወረወረ መሆን የለበትም። ከዛኛው ካምፕም እንደዚህ በአንድ ቁምጣ ደግሞ አንድን ሰው መገመት እኔ አንዳንዴ እናደዳለሁ። የኦሮሞ ትግል በሁለት በሶስት አክቲቪስቶች ስም ብቻ ሲጠራ እናደዳለሁ። ለምንድን ነው የምናደደው? አይደለማ የኦሮሞ ህዝብ ትግል ብዙ መስዋዕትነትን የከፈለ በአንድ ሰው፣ በሁለት ሰው፣ በሶስት ሰው የሚገመት አይደለም። የኦሮሞ ህዝብ የ50 ሚሊዮን ህዝብ ትግል በብዙዎች ነው። እንደዚሁ በአንድ ቁምጣ እኔ ስዩም ተሾመን ጠርቼው በቃ አማራን symbol አድርጌ ወይ ደግሞ ሌላውን አድርጌ ከኋላ ያለውን የለም። የአማራ ህዝብ የራሱ የሆነ ታሪክ ያለው ሰፊ ህዝብ። ስለዚህ win to win ጽንፈኛው ኃይል ከሁለቱም ጎን አንድ ላይ መጥቶ የድርጅት ለድርጅት ቅድም ኦሮ አማራ ብሎ ኦህዴድና አዴፓ ሸውዶን ብቅ እንዳለው ሳይሆን ህዝብ ለህዝብ ግንኙነት ቀርቦ ህብረተሰቡ ጥያቄውን በሚመለስለት መልኩ አብሮ መታገል አለበት። ይሄንን ስንል ግን blame game ትተን ሁላችንም የችግሩ ውስጥ ተቋዳሽ ነን። ስለዚህ ለመፍትሄው ደግሞ አብረን እንስራ ብለን አንድ ላይ መምጣት አለብን blame አቁመን ማለት ነው። እንደዚህ ከሆነ የወደፊት ራዕያችን ብሩህ ይሆናል። ካልሆነ ግን ካለፍንበት ችግር የምንጓዝበት ችግር የባሰ ነው የሚሆነው።
እሺ፣ thank you። እዛ ላይ እናቁም። ተመልካቾቻችን፣ ያው የዛሬን ፕሮግራማችን ከመጨረሳችን በፊት እኔ እንደ ONN ዳይሬክተር ሆኜ ለሁሉም አድማጮቻችን ቃል የምንገባው እኛ የአማራውንም ችግር፣ የቅማንቱንም ሆነ የአገውንም ችግር፣ የሲዳማውንም፣ የወላይታውንም፣ የሶማሌውንም፣ የአፋሪንም ሆነ የማንኛውም የኢትዮጵያ ዜጋ የጭቁኖችን ችግር ነው የምናቀርበው። እውነት ላይ ተመርክዘን ነው። ጋዜጠኞቻችን ሁሌ ተወያይቶ እውነት ላይ በጋዜጣዊ ሕግ ነው የምናቀርበው እና አንዱን ችግር ብቻ አቅርበን የሌላውን የምንተው አይደለም እና ያ ወደፊትም የምንቀጥልበት ነው። የተበደሉትን መንግስትን ያስቀይማል ብለን ማቅረባችንን አናቆምም። ሌላውን ብሔር ብሔረሰቦችን ለማጋጨትም ጥረት አናቀርብም። እዚህ ላይ የሚቀርቡ ቪዲዮዎች እና ሁሉም news ኦች እውነት ላይ የተመሰረተ መረጃዎችን ይዘን ነው ከግለሰብም ሆነ ከመንግስትም። ችግሩ የኢትዮጵያ መንግስትም የሆነ የክልል መንግስቶች ራሳቸው ሚዲያ ላይ ቀርቦ የራሳቸውን በኩል መግለጫ መስጠት አይፈልጉም። እውነት ነው አይደለም ብሎ መናገር ስለማይፈልጉ ብቻ ነው አንዳንዴ የአንዱ side ብቻ የምንነገረው እና የክልልም ሆነ ብሔራዊ መንግስት ወይም ፌዴራል መንግስት የዚህን አይን ባህል ትቶ ችግር ሲኖር ሌላው ህብረተሰብ ተቸግሬያለሁ ብሎ ሲናገር እነሱ ቀርቦ የህብረተሰቡ የተናገሩትን ትክክል ነው አይደለም ብሎ መናገር መቻል አለባቸው። በመጨረሻም ደግሞ የኦሮሚያ ኒውስ ኔትወርክ ጋዜጠኞች አቶ ያዘው ከበባና አቶ ይፋ ገመቹ እንዲፈቱልን የኢትዮጵያ መንግስት እንጠይቃለን። በምንም ምክንያት ሊታሰሩ የሚገቡ አይደሉም። የመናገር መብት አላቸው። እንደ ጋዜጠኞች ደግሞ ከሌላውን ብሔረሰብ የመናገር እና በየቦታው እየሄዱ ያለውን ችግር የማውጣት ኃላፊነት ስላለባቸው በድርጅት አሳቦ የማሰር እንደዛ አይነት ነገሩን መንግስት ማቆም አለበት። አሁንም የኢትዮጵያ መንግስትን ሆነ የኦሮሚያን መንግስት ያሰረውን አካል እንጠይቃለን እንዲፈቱልን። ተፈቶ ከሆነ በዚች ሌሊት ጠዋት እናያለን። አለበለዚያ እንዲፈቱልን እንጠይቃለን። ተመልካቾቻችን፣ የዛሬ እንግዶቼ አቶ ተሾመ ዲሜ እንደዚሁም አቶ ተስፋዬ ዴሬሳ እና አቶ ራጂ ጉደታ ናቸው። ተሾመና ተስፋዬና ራጂ ያው እንደምታውቁ የኦሮሚያ ኒውስ ኔትወርክ ጋዜጠኞች ናቸው። ብዙዎቻችሁ ታውቃላችሁ።
ኦቦ ተሾመን በብዙ ጊዜ በቄሮ እንቅስቃሴ ውስጥ የምታዩ ናቸው እና በሌላ ጊዜ ይዣቸው እስከሚቀርብ ድረስ መልካም ሌሊት፣ መልካም ጊዜ ይሁንላችሁ። እግዚአብሔር ይስጥልን ሁላችሁ። አማርኛ ተሰባብሮ ከሆነ ይቅርታ ተመልካቾቼም፣ እናንተም ይቅርታ እንደምታደርጉልኝ እምነት አለኝ። ደህና ሁኑ።
እናመሰግናለን። እኛ
እናመሰግናለን።